የኢትዮጵያን ሕዝብ የአማራን ሕዝብ ነፃ ለማውጣት ስለ military የተጻፉ መጽሐፍትን እያነበብክ መስሎኝ ነው።
እኔ ወታደር አይደለሁ ራሴ ራሱ መቼም አሁን ብሄድ አንዳንድ ፋራ ይሳፈጠኛል ብዬ እንጂ መሬት ላይ እኔ እኮ መምራት እችላለሁ። ለማንኛውም ዛሬ የመጣው ምንድን ነው፣ ወደ ቁም ነገሩ ስንገባ አንዳንድ ፕሮጀክቶች ይዣለሁ። ፕሮጀክቶችም ማለት እጄ ላይ ያሉ ብዙም disclose ማድረግ አሁን ሚስጥራዊ መሆን አለብኝ። Because ከዚህ በፊት ብዙ ነገሮችን ያው የህዝብ ትግል ነው ብለን እንናገር ነበር። አሁን ግን ስታየው ህዝቡም ተኝቷል፣ ታጋዩም አያስተማምንም እና የራሴን political ድርጅት እና military wing ያለው፣ ኢኮኖሚም በለው ሚዲያ wing ያለው ላቋቁም እንቅስቃሴ ላይ ነኝ። So ምናልባት መቀላቀል የሚፈልግ ካለ መቀላቀል ይችላል። ለማንኛውም ኢትዮጵያዊ ክፍት ነው። ለአማራ ብቻ አይደለም፣ ለማንኛውም ኢትዮጵያዊ ክፍት ነው። ግን ደጋፊ ነው መሆን የሚቻል አንዳንድ ቦታ ላይ። At the end of the day ቁልፉንም የሚይዘው የምዘውረውም እኔ ነኝ። Mastermind ኡም እኔ ነው ልሆን የምችል። በኮሚቴ የሚባልም ነገር የለም፣ በምንም የሚባል ነገር የለም እና መደገፍ የሚችል ማንኛውም ኢትዮጵያዊ መደገፍ ይችላል። At the end of the day የአማራን ህዝብ ብቻ አይደለም አንዳንዶቻችን ነፃ የምንወጣ፣ ሙሉ ኢትዮጵያን ነው። ነገ ከነገ ወዲያ ደግሞ ደጋግሜ የምናገረው ነገር ነው። ጅቡቲ ጋ፣ ሶማሌላንድ ጋ፣ ሶማሌ ጋ፣ ኤርትራ ጋ interest አለኝ በሚመጣው መንግስቴ ነው የምለው because አንዳንድ ሚስጥሮችን መናገር ፈልጋለሁ። እስከዛሬ ደብቄ የኖርኩት ምናልባት የኢትዮጵያ ህዝብ ሊያምንም ላያምንም ይችላል። እንደ ኢየሱስ ክርስቶስ የተገፋው ልጅ ነኝ እና እኔ ይመጣል የተባለው አፄ ቴዎድሮስ ነኝ። ስለምታስቀኝ ነው የሳቅኩኝ። አይ ኃይለ ኢየሱስ ሳቅ እና እንደዛ ነው ወዳጅ።
ናቢ ይነሳብሃል። ይሄን ንግስና ብዙ ተቀናቃኝ ንጉስ እኮ አለ ዳኒ።
ትመቸኛለህ እኮ ኃይሌ።
ብዙ ተቀናቃኝ ንጉስ አለ በዛ በበረሃ። አሁን መጀመሪያ ፀጉርህን እንትን ማድረግ አለብህ፣ ቁንዳላ ማድረግ አለብህ።
እንደዛ እንዳላረገውማ አንዳንድ ሽፍታዎች አሉ። ወደዛ ቁንዳላህን ነው የምንል የሚሉ። ስማ፣ የሆነ ሰው እዛ ፀጉሩን ተሰርቶ ሹሩባ፣ እኔ ስሙን መጥቀስ አልፈልግም፣ ግን ዋ ምን አባቱ ነው ተቆንድሎ የመጣኛ የት ደን ነው እሱ የሚነግስ ቁንዳላውን ነው የምንለው አብይና አይ ተው ተው ብዬ አስተውኩት። የሳሚን ማለት ነው። ሳሚን ህይወቱን ያተረፍኩት by the way እኔ ነኝ። እንደው ያው ለወደፊት ሊሰማም ሊያቅም ይችላል፣ ግን ብዙ ጠላት
ሳሚ ማለት okay፣ ይሄ እንትን ያለው አለፋ ጣቁሳ ያለው ልጅ በዚህ ባቸፈር ወደ ላይ።
ማለት እሱ የማያውቀው በዙሪያው ግን ብዙ እንትኖች ነበሩ። Like መጥላት ሳይሆን የሆነ አናዷቸው ነበር አንዳንድ አካሎች እና የኤፋው ጓደኛ ነበር by the way የሰለሞን ማለት ነው። ያው አንድ ሁለት ሶስት ጊዜ just የሆነ ጊዜ ኤፋው እያለ ሞካክረንለት ነበር ስልክና በዛ ምክንያት ረፉ።
ሰው እኮ ነው ያስተዋወቀው። በነገራችን ላይ እሱ እኮ ሰው አያውቀውም ነበር። በማህበራዊ ሚዲያ እኮ ለመጀመሪያ ጊዜ ሳሚን ያመጣው ኤፋው ነው። እኔ ስለማስታወስ ነው፣ ትዝ ይለኛል።
Yeah፣ እና ቁንዳላ ካልክ ይቀነድላል ነው ወደዛ አካባቢ። Normally ይመጣል የሚባል ቴዎድሮስ ምናምን የለም። ከመጣሁም እኔ ነኝ ልሆን የምችል። እኔ ተነግሮልኝ ምንም ምንም አይደለም። ምንም የተነገረልኝም ነገር የለም። ማንም ትነግሳለህም ያለኝም የለም። At the end of the day ግን ቴዎድሮስ ይመጣል ከተባለ እኔ ነኝ ሊሆን የምችል፣ ሌላ ማንም ሊሆን አይችልም። ይሄን 100% እርግጠኛ ነኝ። Because አንዳንድ ጊዜ እግዚአብሔር በሰዎች አንደበት አድሮ ይናገራል እና ማንም እየመጣ ሊል ይችላል፣ ሊመጣ ይችላል ብለህ በተስፋ ተኛ። እያንዳንድ ምንም የሚመጣ ቴዎድሮስ የለም።
አለቀ። ከመጣን እኛ ነን ቴዎድሮስ ሆነን ልንመጣ የምንችል at the end of the day ማለት ነው። ከታች የምትንጫጫ አትንጫጫ። ከኛ በላይ ጀግና፣ ከኛ በላይ ንጹህ፣ ከኛ በላይ ህዝቡንና አገሩን የሚወድ፣ ከኛ በላይ ደግሞ ይህንን የኢትዮጵያን ህዝብ አንድ አድርጎ ሊገዛ የሚችል ማንም ማንም የለም። የፈለገ እናውቀዋለን። ሁሉም መንደርተኛ ሰፈርተኛ ነው። ጠንቅቀን ነው የምናውቀው። ሁሉም የኢኮኖሚ ችግር ያለበት ዛኔ ጋባ ቤትና L-shape mode ስታሳየው አንጀቱ ራርቶ መሳሪያውን አስቀምጦ የሚሞዳሞድ፣ በ300,000 ብር training የሚወስድ የመሀይም ጥርቅም ነው፣ እናውቀዋለን። እና አንዳንዴ እዚህ social media ላይ ቁጭ ብላችሁ አንዳንዶቻችን የምትሰድቡ፣ የምትነቅፉ፣ የምታዋርዱ፣ ኢየሱስ ክርስቶስም ተዋርዷል፣ ተነቅፏል። ሲጀመር ከሀገር ልጅ ጋር ትሰደድ ይባላል። የሀገር ልጅ የወገብ ቅማል ነው ይባላል። ብዙ አዋራጆች ባለጌዎች አሉ በየሰፈሩ በየመንደሩ ድሮ፣ አሁንም እነዛ the same people ተያይዘው social media ላይ ነው የመጡ። እና ብትሰድቡን ብታዋረዱን ችግር የለውም። ደስ የሚለው part መሬት ላይ ብንገናኝ እንኳን መስደብ ቀና ብላችሁ ብታዩ እንግዲህ ወይ በቻይና ኩንጉፉ ወይ በራሽያ ክላሽንኮቭ ግንባርህን ትባላለህ። እና ይሄ እቅዳችን ነው። ሰው ማንም ምንም አያመጣም። ቴዎድሮስ ከተባለ እኛ ነን ቴዎድሮስ። ይሄ ትውልድ ቴዎድሮስ ነው፣ እየነገርኩ ነው። መሬት ላይ የሚታገለው እያንዳንዱ ፋኖ እያንዳንዱ ቴዎድሮስ ነው። ይሄ ከአጭበርባሪው በስተቀር ማለት ነው። ለሀገሩ፣ ለወገኑ፣ ለህዝቡ፣ ለማንኛውም ዲሞክራሲያዊ መብቱ የሚታገለው እያንዳንዱ ፋኖ አፄ ቴዎድሮስ ነው። ይመጣል የተባለው ቴዎድሮስ እነሱ ናቸው፣ እንዲሁም እኛ ጭምር ማለት ነው። Because አንዳንዶቻችን በግለሰብ ደረጃ የከፈልነውን መስዋዕትነት እኛ እናውቃለን። ምን ይሉታል መሰላችሁ ፈረንጆች? Unsung heroes ይባላሉ። ያልተዘመረላቸው ጀግኖች ማለት ነው። ፌስቡክ ላይ ስለጻፍክ ጀግና ነህ ልትባል አትችልም። ቲክቶክ ላይ ወጥተህ ስለተቀረደድክ ጀግና ነህ ወይም ጀግና ናችሁ ልትባሉ አትችሉም። አንዳንዶቻችን የማይታይ ብዙ ኦፕሬሽን ሰርተናል። እንዴ የትም ተደብቆ እኮ እያዋጋው ነው የሚልም አለ። ከኛ በላይ ያዋጋ የለም። ደግሞ እንተማመንበታለን። ለህዝባችን ብለን ያደረግነው እና ያለውን የሰጠ ንፉግ አይባልም ይባላል። So I don't know some reason why you just like አብዛኞቻችሁ ለምን እንደምትጠሉ አላቅም ይመስለኛል። መጥፎ ነገር against፣ especially against ከኔ የምትጽፉ ሰዎች ካላችሁ ወይም ደግሞ ለእኔ negative የሆነ አመለካከት ያላችሁ ሰዎች በእርግጠኝነት 101% እናንተ የወያኔ ርዝራዦች፣ የብአዴን፣ የብልጽግና ካድሬዎች ልትሆኑ ትችላላችሁ። Most probably ሌላ ብሔረሰቦችም ልትሆኑ ትችላላችሁ። As far as I know እኔ ሌላ ብሔረሰብ አልጠላም፣ ስርዓቱን ነው የምጠላ። ድሮም ወያኔ ነው የምልህ፣ አሁንም ወያኔ ነው የምልህ። እንደናንተ ተሰልፌ የደገፍኩት ነገር የለም እና ትግል ነው የምንታገል። በተለያየ አቅጣጫ ሆኖ ጠላት ሆኖ መታገል ይቻላል፣ ወዳጅ ሆኖ መታገል ይቻላል። So የሚለየን መሬት ላይ ነው እንጂ social media ላይ መሰዳደቡ ምኑ ከንቱ ድካም ነው። ተወደደም ተጠላም ግን አገሪቷን በድርድርም ይሁን ሙሉ ለሙሉ ገልብጦ በመግዛት አንዳንዶቻችን በቅርቡ ከፍተኛ የሆነ አስተዋጽኦ እንደምናደርግ ይሰማናል። እና ይሄ ደግሞ ግለሰባዊ ፍላጎት ብቻ ሳይሆን ግለሰባዊ አቅም ስላለን ጭምር ነው። አትጥሉ ለማለት ያህል ነው። ጥላቻ ራስን ነው እንጂ የሚጎዳ እኛን ስለማይጎዳን በዛ ደረጃ እናስብ ነው እምልህ ኃይልሽ።
አይ ብዙ ሰው በነገራችን ላይ ስለማያውቅህ ነው እንጂ ማለት ይሄ በቲክቶክ ያለው የድሮውን contribution፣ በትግሉ ውስጥ ያሳለፍከውን ነገር ብዙ ሰው አያውቅም። ዳኒ አርባ ምንጭ ዩኒቨርሲቲ ጀምረ ከዛም ከቤተሰብ ጀምረ የምታደርግ የነበረውን እንቅስቃሴ ትግል በደንብ ነው ማስታወስ የነበረው እና ያም ብዙ ሰው አያውቅም። Just አሁን በዚህ በማህበራዊ ሚዲያ እንደምታየው በጣም እንትን ነው፣ ይሄ ምንድን ነው ጎርፍ አመጣሽ ነገር የምትለው አይነት ሰው ነው ያለ እና አንደበቱ ሁሉ ያልተገራ አለ። I mean ታዝናለህ። ያ የመጡ አፉን ይከፍትብሃል። አማራ ምናምን የሚባለው ነገር ውስጥ እኛ አማራ ብለን የዛሬ ስንት ዓመት ስንታገል ያልነበረው ሁሉ ዛሬ እንደዚህ ፈነጥዝ ምናምን ስታያል ታዝናለህ። ግን እኔ ሆደ ሰፊ መሆን አለብህ ባይ ነኝ።
ይሄ ድርጅት ያላካውን ጉዳይ ያው አንድ ድርጅት ያስፈልገዋል። አገር ቤት ያለውን ፋኖ ተሰላችቷል። ሰብሳቢ ይፈልጋል፣ መሪ ይፈልጋል። እና እንዳንተ አይነት ወንድሞች ደግሞ ከፊት ተሰልፋችሁ ብትመሩትኝ በጣም ብዙ ተከታይና ብዙ ደጋፊ ታገኛላችሁ። ጠንካራ ተቋም መመስረት ይቻላል። እና እኔ ይህንን ሀሳብ ብትገፋበት ጥሩ ነው። መሬት ላይ እኮ already እኮ አውቃለሁኝ እኔ actually እንትን እንዳለህ የ military እነዚህ ፋኖ ነን ብለው የሚዋጉ ልጆች እንዳሉ አውቃለሁ። ያው ማወጅ ይሄ ድርጅት ብሎ ማወጁ ነው የሚያስፈልግ ካልሆነ እንጂ ከዚህም ከዛም አይደለንም ብለው ቁጭ ቁጭ ያሉ እየሰበሰብካቸው ያሉ ትልልቅ ኃይል እንዳለ አውቃለሁኝ። Anyhow በተግባር መገለጹ አይቀርም ለማለት ነው ዳኒ።
አዎ ጥሩ ነው። ያው እንግዲህ normally አንዳንዴ አስፈላጊ ከሆነ እኮ መነጋገርም ይቻላል። የግድ የሰው ልጅ
አዳም ላስገባው እስኪ invite ልላክለት። አዳም በስንት ጊዜ አየሁት ዛሬ።
የሰው ደም መፍሰስም የለበትም እና አሮን ነው አንዳንድ ጊዜ አስፈላጊ ከሆነ መንግስት አንዴ የሆነ ስልክ ልመልስ። አንዴ okay፣ አስፈላጊ ስልክ ነው አስገባው።
እንኩቶ ትፈራለህ እንዴ?
ቆይ አንዴ ስልክ ነው፣ የሆነ ስልክ መጥቶብኝ ነው።
እሺ ዳኒ፣ እንዴ እዚህ የተሰበሰበን እንኩቶ ትፈራለህ እንዴ? እኛ እኮ ምን ራሳችን ወደ ኋላ አድርገን ዝም ብለን ተቀመጥን እንጂ ስንት ነገር መምራት የምንችል ሰዎች እኮ ነን።
በቃ ታስጨፈጭፈኝ ነው እ?
እኔ ጋር መጥቶ ስንት ሰው ብዙ ሰው እኮ ነው እጅ ያወጣው እኮ። አሁን ስንት ብታይ ወደ 20 ምናምን ሰው እዚህ መጥቶ ደጅ ይጠናል። ደግሞ ከኃይሌ ጋር ለምን አወራ ደግሞ ይሉሃል። እዚህ መጥተው እኔን ይለምናሉ እድል ስጠን እያሉ
ይላሉ። አ?
ተደርድሯል። 20 ምናምን 25 ሰው 30 ሰው እጅ አውጥተዋል። እነዚህ ብሔርተኞች አማራዎች።
ወዲያ ተወኝ እስኪ። ሆዲፍ ጀው ጉዳችን አያልቅም። ሆዲፍ ጀው ነው።
አዳም ዳሞቴው ምን አለ በዳሞት?
ምን አለ ብለህ ነው? ምንም።
ሁሉም ደረጃ ላይ ደርሷል።
በውስጥ እናወራዋለን።
ሰላም ሰላም፣ አዳም እንዴት ናችሁ?
አለን አለን። ዳኒ ሰላም ነው?
የሆነ ስልክ መጦብኝ ነው። የዶክተር ቀጠሮ ነበር። የሆነ MRI check የሚደረገው ነገር አለ። ባለፈው የተገጨሁት በመኪና እዛ ነው። እሺ።
አዎ።
እና አዳም እኔ አሁን መሰለህ የራሴ political ድርጅት መመስረት ፈልጊያለሁ። መቼም ለወደፊት ፋኖ ራሱ ሙሉ ለሙሉ ስልጣን ቢይዝ multi party ነው የሚሆን። Multi party የምልህ የተለያየ political ድርጅቶች የሚሳተፉበት ሀገር ነው የሚሆን። መቼም እኛ ብቻ እንምራ የሚባልበት ነገር የለም እና ሳየው ግራ ቀኙን የሚያስጠጋም የለም። Only አማራጭ ያገኘሁትኝ ራሴ ድርጅት መስርቼ ቅርብ ነው። ምን ትላለህ?
ደጋፊ
በርታ፣ እኛም እንመርጣለን።
አስወር አይ እንደዛ ሳይሆን like serious የሆነ normally ያው አንተም የትኛውም ላይ ያለ ብዬ አላስብም። ዝም ብለህ normally ከመደገፍ ውጭ እንደዚህ ሰብሰብ ብለን የምንተዋወቅ ልጆች ጠንካራ የሆነ because እኛ ካላደረግነው ማንም ሊያደርገው አይችልም። እንዳየው ነው ነገሮች እየተበለሻሹም ያለበት ሁኔታ አለ፣ ጥሩም ነገር አለ። ግራ የሚያጋባ ነገር ነው። እኔ አሁን ሙሉ ለሙሉ clearly መሬት ላይ ያለውን image these days ስላቆምኩኝ መናገር አልችልም በግልጽ because communication ከማንኛውም አካል ጋር ቆም ያለውና ብዙ የማይመች ነገር ስላየውኝ በዛ ምክንያት ማለት ነው። ነገር ግን ደህና ሲታጣ እንደተባለው አሁን ደህና ደህናዎችን ሰዎች ፈልገን organize አድርገን አስፈላጊ ከሆነ merge የሚያደርጉበት፣ አስፈላጊ ከሆነም ደግሞ በራሳቸው መንገድ ተንቀሳቅሰው ማንኛውንም ነገር at least ይሄ ሁሉ ህዝብ ለከፈለው መስዋዕትነት ዋጋ እንዳያጣ የሆነ ነገር ማድረግ አለብን ብዬ አስባለሁ። ሲቀጥል የአገዛዙ ስርዓት አገግም ያለው ምናምን ምናምን እያለ እየተቀደደ ነው። ትላንትናም የሆነ መግለጫ ሳይ ነበር እና at the end of the day የአማራ ህዝብም ሆነ ማንኛውም ኢትዮጵያዊ ፍትህ፣ እኩልነት፣ ነፃነት እስካላገኘ ድረስ፣ በተለይ የመጣንበት ማህበረሰብ የአማራ ህዝብ ሰብአዊ መብቱ እስካልተጠበቀ ድረስ፣ በሀገሩ ላይ እንደ ሁለተኛ ዜጋ መቆጠሩ እስካላቆመ ድረስ፣ የመኖር ያለመኖር ጥያቄው እስካልተመለሰ ድረስ 10 ሽፍታ የምናሰማራለን እንጂ በየመንደሩ there is no way ጦርነቱ ይቆማል ብሎ የሚያስብ አካል ካለ ተሰስቷል። At the end of the day ምናልባት 10 ዓመት፣ 15 ዓመት፣ 20 ዓመት ሊፈጅ ይችላል። በስተመጨረሻ ግን ህዝባችንን ነፃ እንደምናዋጣው እርግጠኛ ነኝ። ማንም ሰው ጠንካራ ያልሆነ በአንድ ዓመት ውጊያ ነገሮች ይጠናቀቃሉ ብሎ ያሰበ ታጋይ ካለ ወደ ቤቱ ሊመለስ ይችላል። It's up to them፣ ከፈለጉ አካል ጋር መቀላቀል ይችላል። አንዳንዶቻችን ግን ትግል መራር እንደሆነ ስለምናቅ የምናደራጀውን አደራጅተንም ይሁን በማንኛውም መንገድ በፖለቲካ የሚሆን በጉልበት ትግላችን ይቀጥላል። Because ጥያቄ አለ፣ ጥያቄያችን የሚመለስ ነው። ጥያቄ እስካልተመለሰ ድረስ አንዱ አስገዳጅ ሌላው ተገዳጅ ሆኖ የሚኖርበት ሀገርም መኖር የለበትም። So the only thing በዚህ especially በዲያስፖራ ያሉ ተምረናል የሚሉ የአማራ ልጆች በየአማራ ማህበራቱ ያሉ ትክክለኛ መነጋገር አለባቸው። በእርግጠኝነት እኔ 99% የምናገረው ነገር አሁን ላይ ባለው አካሄድ የአማራ ህዝብ አያሸንፍም። Because የሰራሁት ነገር ስላለ ማለት ነው፣ calculation። እና ይህ አማራ ማህበር ተሰባስቦ ገንዘብ ቢያዋጣ፣ ፖለቲካ ፕሮፓጋንዳ ቢነፋ፣ በየሚዲያው ቢበጠረቅ የሚያመጣው ነገር የለም። ይልቁንስ ከእንደኛ አይነቶች ጋር ተነጋግሮ የሚያስፈልጉ ልጆችን ሰባስቦ እንደገና refresh አድርጎ ትግሉን ማስቀጠል ይሻላል ብዬ ነው የማስበው።
አይ እኔ እንኳ ያው የኔን አቋም የእናንተን እንትን እላለሁ፣ አከብራለሁ። እኔ ድርጅት መመስረት መኖር አለበት ብዬ አስባለሁ። እኔ ድርጅቱን የምፈልገው ከመንግስት ጋር አማራን ወክሎ የሚደራደር ነው የሚያስፈልግ ብዬ ስለማምን ነው። እነ እስክንድርም ነገ እንደራደራለን ካሉ ደግፋቸዋለሁ። ሌላ ድርጅትም ከመጣ እንደዛው፣ ካልመጣም እኛ ራሳችን የሚደራደር ከመንግስት ጋር ተደራድሮ አማራ ወደ ሰላም የሚያመጣ፣ አማራን ክልል ወደ ሰላም የሚያመጣ፣ የአማራን ጥቅም ደግሞ የሚያስከብር መሆን አለበት።
አሁን እኮ ምን መሰለህ አይልሽ፣ አሁን ግማሹ እደራደራለሁ ብሎ ግማሹ አልደራደርም ካለ still ፉርሽ ነው ጨዋታው ማለት ነው። ፉርሽ ነው ጨዋታው ማለት just የታሰበለት ሰላም ይሁን የህዝባችን ነፃነት የሚሆን አንድነት አልተረጋገጠም ማለት ነው። The only thing ግን ይህን የተበታተነ ኃይል እስክንድርም በለው ዘመንም በለው በዛ side ም በጎንደርም በሸዋም በወሎም በለው የተለያየ ኃይል ካለ ወደ አንድ የሚያመጣ ኃይል ያስፈልጋል ነው። ወደ አንድ የሚያመጣ ኃይል ደግሞ እርቅ እኮ ተሞክሯል። ብዙ ብዙ ነው ትልልቅ ሰዎችም በዛም በዚህም አንተም ተው አንተም ተው ለማለት ሞክረዋል። ከመሬት ላይም ከውጭ ሀገርም ከተለያየ ቦታ። ነገር ግን ይሄ ነገር የሚሆን አልሆነም። ስለዚህ the only thing ምንድን ነው እኔ ታየኝ፣ እኔ እንደ ግለሰብ ነው የምልህ፣ እንደ group አይደለም። ማንም group ውስጥ እኔ group ውስጥ ያለም ሰው ስለሌለ በዲያስፖራ the only thing ምናልባት መሬት ላይ ያሉ ልጆች ሊሆኑ ይችላሉ እና ጠንካራ ኃይል ድርጅት ተመስርቶ ሌላ ሶስተኛም በለው ምናልባት የእስክንድርና የዘመነ group ካልክ ሌላ ሶስተኛ ኃይል direct በእኔ ተመስርቶ ብዬ ነው እያሰብኩኝ ያለው። ይህ በኢኮኖሚም በ military ም በፖለቲካም strong ሆኖ ሁሉንም የሚያዝዝ፣ ሁሉንም የሚያዝዝ means ያው አንተም ተው አንተም ተው የሚል፣ እምቢ ካለ ግን ያው እየረገጠ የሚያስገብር ማለት ነው። ትግሉን ይታገላል። At the end of the day ማህበረሰባችን abuse መደረግ ስለሌለበት ከመንግስት ጋርም ይገጥማል፣ ከዚህኛው side ጋርም አንድ አልሆንም ካለው ጋርም ይገጥማል ማለት ነው። That means ያው የእስክንድርና የዘመነን group ም ለመግጠም እንገደዳለን ማለት ነው። መንግስትን ብቻ ሳይሆን አንድ ላይ ከሆነ ግን ያው ወንድሞቻችን ናቸው። አንድ ላይ ነው የምንታገል። ምንም የተለየ ዓላማም አንድምታም የለንም። አይ እናንተም መንቀሳቀስ የለባችሁም፣ እኛም አንዱ አንሆንም፣ በዚህ ሁኔታ ማህበረሰባችን abuse ይደረጋል የሚሉ ከሆነ ግን ለመግጠም እንገደዳለን ብዬ አስባለሁ። ስለዚህ በእቅድ ላይ ነው፣ ምንም የተሰበሰበ ነገርም የለም። As far as I know ግን ጠንካራ የሆነ ልጆች አሉ። በቃ አንድ ሳይሆን 1000፣ 2000፣ 3000፣ እስከ 5000፣ እስከ 10,000 ኃይሎች አለ። 10,000 ጠንካራ ኃይል በአንድ የተጠረነፈ፣ የትም የማይንቀሳቀስ፣ በየመንደሩ የማይልከሰከስ ኃይል በኢኮኖሚ ልንደግፈው እንፈልጋለን። ኢኮኖሚውን አሁን እያፈላለኩ ነው። Once የኢኮኖሚው ጉዳይ successful ከሆነ ፊታችን ላይ የሚቆም ኃይል አለ ብዬ አላስብም። Because ጨከን ብለን ነው የምንሄድበት። At the end of the day ህዝቡም ደግሞ ከኛ side ነው። ይሄ የመረረው ህዝብ solution ስታመጣለት በጣም ነው ደስ የሚለው። በየትኛውም side ያለ ኃይል ደግሞ ተገልብጦ እኛ ጋር ሊመጣ ይችላል። ያኔ ሁሉም ወንድሞቻችን ናቸው፣ ትቀበላለህ። ጠላታችን የጋራ ጠላታችን ስርዓቱ ነው። ስርዓቱ ላይ ነው focus የምናደርግ እና either አንድ ይሆኑ ካልሆነ ሌላ ሶስተኛ ድርጅት መስርቼባቸው እመጣለሁ። አናታቸው ላይ ነው የምልህ።
እኔ አበረታታለሁ።
ምክንያቱም ይሄ ግድ ነው። እነሱም ሀገራቸው ነው፣ እኔም ሀገሬ ነው። ከዛ በኋላ ይሄ በአንድ አካባቢ ሁለት አባዋራ ቢል ገጥመዋለሁ። ምክንያቱም እኔ አገር ቤትም እያለሁ ከሰው ጋር ስደባደብ ስገጥም፣ ከፖሊስ ጋር ስደባደብ፣ ከልዩ ኃይል ጋር ስደባደብ፣ ከአጋዚዎች ጋር ሁሉ ተደባድቤ 4 ኪሎ ላይ ስንት እስር ቤት የገባው ልጅ ነኝ። ጥይትም አልፈራም፣ ምንም አልፈራም። ብዙ ነገር ነው ያለ። ብዙ አጎቶቻችንም እኮ ሙተዋል። የዛሬ 10 ዓመት ምናምን በሚሊሻና በፌዴራል ፖሊስ ተገለው። So ሀዘኔ already የደረቀ ነው። እንባም አፍስሰን ደርቋል እና ምንም ማንንም አንፈራም። The only thing ህዝባችን የሚነካ አካል ጋር እንገጥማለን ነው። So ሁለት ወንድማማቾች ሲጣላ አንተ ታላቁ ነህ፣ ሁለቱንም ኮርኩመህ አንድ የማድረግ ግዴታ ያለብህ አንተ ነህ፣ እኛ ነን። ስለዚህ እስክንድርም ወንድማችን ነው፣ ዘመንም ወንድማችን ነው።
No, no, no፣ እስክንድር ወንድማችን ሊሆን አይችልም። ተው፣ እዚህ ጋር አቁም።
ያው እንግዲህ
አይ፣ እስክንድር እንትን አትበል። እስክንድር እዚህ ውስጥ አታስገባው። በቃ እስክንድር አይደለም።
ያው በእነሱ ስር ያሉ ታጋዮች እስክንድርን ተወው፣ በእነሱ ስር ያሉ ታጋዮች ነው የምልህ።
አውጣው፣ አውጣው፣ በቃ እሱን አውጣው። እኛ
Normally መሰለህ አሁን ያው አሁን ስለ እስክንድር አይደለም፣ በእሱ ስር ያሉ ታጋዮች ነን የሚሉ አሉ። አሁን ለምሳሌ ከእሱ ጋር የሚንቀሳቀሱ በሸዋም በለው በወሎም በለው እዚህ ጎጃም ላይ እዚህ ወደ መርጦ ለማርያም ዙሪያም በለው ወደ ያው ተሻግረው ያሉ ልጆች አሉ። So የእነሱ ዋጋም አብሮ ላለማሳጣት ነው እንጂ እኔ እስክንድርን አላቀው አያውቅኝ።
እስክንድር እኮ እኔ መጥፎ ሰው አይመስለኝም። መጥፎ ሰው አይመስለኝም።
በጣም ክፉ ሰው፣ መጥፎ ሰው፣ በጣም መጥፎ ሰው ነው። እኔ እኮ ከመጀመሪያ እኮ እስክንድርን በተለይ አዲስ አበባ ላይ በነበረው እንቅስቃሴ በደንብ አይታችሁት ከሆነ እስክንድር ለአማራ ሕዝብ ምኑ ነው? የአማራ ሕዝብ እኮ ምኑም አይደለም እስክንድር። ያሁን ያለው
ምንም አይደለም። እኔ normally ያው ግለሰቦች
አሁን እኮ ያለው እኮ ስለ አማራ እንጂ ስለ ኢትዮጵያ አይደለም። የአማራ ችግር ነው እያወራን ያለ ነው። መፈታት ያለበት የአማራ ሕዝብ ችግር ነው። መፍትሄ ካለ ማለት ነው፣ መነጋገር ካለ ያ በአማራ ሕዝብ ዙሪያ ነው መነጋገር ያለብን። ይሄ ሰውዬ ደግሞ ስለ አማራ ብሎ የተነሳ አይደለም። ከመጀመሪያም ጀምሮ ስለ ኢትዮጵያ፣ ስለ አዲስ አበባ ነው የሚለው። እሱን ከሌሎች ብሔር ብሔረሰቦች ጋር እኩል ሊያነጋግረን ይችላል። ገብቷል። አሁን ባለው ግን
ከርዕዮተ ዓለም አንጻር ልዩነት ሊኖር ይችላል። ግን እኔ ያልኩት የምጠላው አይነት ምናምን በዛ ደረጃ ባንገልጸው ብዬ ነው።
እንገልጸዋለን። ለምን እንደመሰለ የምገልጸው እኔ አንደኛ በእሱ ምክንያት በጣም ብዙ ወንድሞችን አጥቻለሁ፣ ብዙ ዘመዶችን አጥቻለሁ። በእሱ ምክንያት ተቀብቻለሁ። ንጉስ ነኝ እያለ የደብረ ሊባኖስ እኮ እኛ ራሳችን ጎጃሚዎቹ ነን። የደብረ ኤልያስን ገዳም በማን ምክንያት ነው እዛ ሂዶ ገዳም ውስጥ ነገ ነግሳለሁ ዛሬ ነግሳለሁ እያለ በእሱ ምክንያት አይደለም እንዴ ያ ሁሉ መነኩሴና ያቆሎ ተማሪ እንደዛ እንደ ቅጠል የረገፈው? ከዛ ላይ እንደገና ከመርጦ ለማርያም ሄደው እሱን ለማትረፍ የሄዱ ልጆች እሱ አጠገቡ አይደለም እንዴ በ sniper የተለቀሙት? የእነሱን ደም የጥሎት ነው ዛሬ በእነሱ ደም ላይ የሚቀልደው። እንዴት ነው የምታስቡት? እኔ እሱን አውጡትና አሁን ይኸውላችሁ እንደ ጎጃም፣ ቆይ ዳኒ please please ዳኒ፣ መነጋገር ካለብን ይኸውልህ እንነጋገር ከተባለ እንደ ጎጃም አማራ የጎጃም አማራ ህዝብ እንዴት ይዳን? እንዴት ሆኖ ነው መሆን ያለበት? እንዴት solution ይምጣ? ወይም ደግሞ ጎጃም ላይ ያለው አደረጃጀት እንዴት ሆኖ ለምንድን ነው ወደኋላ የተመለሰው? Gap ያደረገው ለምንድን ነው? ውጊያው ለምን ቀዘቀዘ? በምን ምክንያት? ማን ነው ይሄንን ኦፕሬሽን እየመራ ያለ? እየመራው ነው እየመራው አይደለም? ለምንድን ነው ከበፊቱና ካሁኑ ምንድን ነው እየሆነ ያለው? አሁን ህዝብ እየሞተ ነው። በመከላከያ እየተገደለ ነው። ህፃናቶችን እንኳን አቁሞ ዋሸራ ላይ ታል ሰባት ከብት ጠባቂና ገለባ ተሸክሙ የሚሄዱትን ነው አቁሞ መከላከያ እንደ ከብት በጥይት የረሸናቸው። ለምን ይሄ ሆነ ነው? ይሄ እድል ለምን ተፈጠረ? የሁሉ ዛሬ መከላከያ ያልገባበት ቦታ ዛሬ መከላከያ እየገባ ነው። ለምን ሆነ? በምን የአመራር ድክመት ነው ወይስ ምንድን ነው የሚለው ላይ መነጋገርና አንድ ነገር ጎጃም ላይ እንዲመጣ የምንነጋገር ከሆነ እንነጋገራለን። አለዛ ጠቅላላ እንደ አማራ እናውራ ከተባለ እኔ ማውራት አልችልም። ምክንያቱም እኔ መጀመሪያ ሰፈሬ ሲድንልኝ ነው ለሌላው ላወራ የምችለው። እናውራ ከተባለ ስለ ሰፈራችን እናውራ፣ ስለ ማርቆስ ዙሪያ እናውራ፣ ስለ ደጋዳሞት እናውራ፣ ስለ
Okay፣ አሁን ግለሰቦችን እንተዋቸው። እሺ በቃ okay። እሱ አንድ ግለሰብ ነው፣ እኔም አንድ ግለሰብ ነኝ። ችግር የለውም። ምንም እንትን አይደለም። ትልቁ point ሀሳቡ ላይ እናወራ። በቃ okay፣ እሺ፣ ግለሰቦች ቀርተው ምን እናርግ ነው አሁን መምከር ያለበት የአማራ ህዝብ ምን እናርግ ነው። Okay፣ እስካሁን ያለው ርቀት እኔ by the way ማለት ነው አሁን እስካሁን ያለው progress፣ እስከዚህ ሰዓት ድረስ ያለው progress፣ ቆይ ቆይ፣ አንዴ አንዴ ኃይለ ኢየሱስ አንዴ፣ እስካሁን ላይ ያለው progress አመርቂ ነው፣ አሪፍ ነው። ምክንያቱም 30 ዓመት ሙሉ ተኝቶ የከረመ ትውልድ አንድ ጥይት ሳይተኩስ አሁን ላይ ያሉትንም ማማረርም አያስፈልግም እኔንም ጨምሮ። ነገር ግን ካለው ጥሩ ነገር ይሄ ጥሩ ነገር መቀልበስ የለበትም ነው። እንዴ እኔ 20 ዓመት ታግያለሁ የምል እኮ አብሮ ጥይት የሚተኩስ ጠፍቶ እኮ ነው ክላሽን አስቀምጬ ወደ ውጭ ሀገር የወጣው። ምንም በቃ ጠፋ ጠፋ፣ ምንም ማድረግ አልችልም። የተወሰኑ ወገኖቻችንም ተገደሉ። That's it. So አሁን ላይ ያለው ትውልድ አሪፍ ነው። Just at least እንኳ እንደዚህ በተበታተነ ሁኔታም ቢሆንም ቅሉ እያስጨነቀው ነው። Imagine የመከላከያ ልብስ ስታይ እኮ እኛ ልጁ ነን ነው ትፈራለህ ምናምን ትሰጋለህ ምናምን because ያለው ሁኔታ ግሬሱ ራሱ እንትን ነው። ያንን ኃይል ነው እንግዲህ እያስጨነቀ ያለ ይሄ ትውልድ ማለት ነው። So ልንኮራባቸው ይገባል ሙሉ ለሙሉ በየትኛውም side የተሰለፉ ልጆች ቢኖሩ፣ ነገር ግን ይሄንን አካሄድ ደግሞ ማስተካከል አለብን ነው። ይሄ አሁን አየህ ወታደር ያልሆነ አካል መሳሪያ ታጥቋል። So ወታደራዊ መልክ መያዝ አለበት፣ disciplined መሆን አለበት። ተነስ ስትለው የሚነሳ፣ ተቀመጥ ስትለው የሚቀመጥ ካልሆነ ግን አምስት ስድስት ሰባት ዘመዱን ይዞ መጥቶ የሆነ ትእዛዝ ስታዝዘው ከጀርባ ክላሽ የሚያቀባብል ከሆነ ትግል ሳይሆን ይሄ ዝም ብሎ ተራ የድሮ የፊውዳል ምንድን ነው የሚባል እንቅስቃሴ ነው የሚሆን። እና ያለው ነገር ጥሩ ነው። ከባለፈው ዓመትና ከአሁኑ ጋር ሲነጻጸር ጥሩ አይደለም። ካለፈው 30 ዓመት አንጻር ግን ሲታይ አሁን እስካሁን ድረስ ያለው ነገር ጥሩ ነው። ይሄንን ነገር እንዴት እኛ በተሻሉ ሰዎች፣ ጠንካራ ለህዝባቸው በሚያስቡ አካሎች እንጠርንፈው ነው። Still መሬት ላይ ያሉ ልጆች እኮ ይኖራሉ። At the end of the day እነሱም ወንድሞቻችን ናቸው፣ ወዴትም አይሄዱም። ነገር ግን በመክሊታቸው መሰለፍ አለባቸው ነው። Because 30 ዓመት 20 ምናምን ዓመት military ውስጥ የነበረ የ military ሳይንሱን እሽት አድርጎ የበላ አንድ ተራ ዝም ብሎ ከየትም መጥቶ እኔ ልምራህ ሲል አስቸጋሪ ነው። አንዳንዱም ደግሞ ጥሩ ነገር ስለሚናገር ገና ምላሴ አማረልኝ ብሎ ደግሞ ፖለቲካ ዘውራለሁ የሚልም ደግሞ አለ። ወደ ሀብቱ disclose ማድረግ አያስፈልግም የግለሰቦችን ስምና መከባበር አለብን ነው። አዳም ከእኔ የተሻለ መከላከያ ውስጥ ብዙ ዓመት ቆይቷል። So እኔና አዳም ብንል አዳም ምራው ነው የምል እንጂ እኔ ኢንጂነር ስለሆንኩኝ አዳም ከዚህ በፊት military ምናምን ነበር። I don't know፣ የአዳም profession ም አላውቅም። በዚህ በውጭ ሀገር ያለውን አዳም አይመራኝም አይደለም። I'm nobody። ለምን አንደኛ ክፍል አይሆንም? ውትድርና ውስጥ ብዙ ዓመት የቆየ ከሆነ ልምድ ካለው አንዳንዴ ልምድ experience እውቀትን ይበልጣል። አለቀ።
ታዲያ ቆይ እንደዛ ከሆነ ለምን ለጀነራል ተፈራ ማሞ የአማራን ኃይል እንዲመራ እድሉ ለምን አይሰጡትም?
እንግዲህ ይመስለኛል
እኔ ልሁን እኔ ልሁን እያሉ ልማ እኔ ልሁን እኔ ልሁን እያሉ ራስ በራሳቸው እንትን ከሚሉ ለጀነራል ተፈራ ማሞ እሱን ሌሎችን ለምሳሌ አሁን እንደነ ዝናቡ እንደነ ሳሚ ወጣት ጀግና አዋጊዎችን ከእሱ ስር አድርገው እሱ ትምህርት እየሰጣቸው ለምን ተፈራ ማሞን መሪ አያደርጉትም? ከተፈራ በላይ ማን ሊመጣ ነው?
Ego ነዋ፣ ego ነዋ፣ በቃ ego።
ታዲያ ego ያለበት ሰው ደግሞ ውጤት አያመጣም፣ መወገድ ነው
ያለበት። Same time ምን መሰለህ ተፈራ በምንም ታምር እኔ አሁን ለምሳሌ ጀነራል ተፈራ ባሳምነው ጽጌ በተናገረው ነገር ላይ ከዛ በኋላ ጠልቼው ነው የቀረውኝ። ነገር ግን ትክክለኛ ለህዝቡ ብሎ የወጣ ከሆነ እኔ ቢመራው ችግር የለብኝም። ምክንያቱም እኔ ብሄድ እኔ ልመራው አልችልም አንድ ጀኔራል እያለ። ስለዚህ እሱን ተነጋግረው የሆነ ነገር ቢያደርጉ ጥሩ ነው። ከየትም አቅጣጫ ይምጣ።
ዳኒ፣ እዚህ ላይ ስለተነሳ ነው። አንድ ሁሉም በየእንትኑ ቢሰባሰብ ድርጅት ሲመሰረት እና በየመክሊቱ በየተሰጥኦ ቢያገለግል ቢሰራ ጥሩ ነው። ረዥም ጊዜ በየቀኑ ማለት ይቻላል ተመላልሼ ጠይቄዋለሁ። ከእስር ቤት እንዲፈታ ራሱ ብዙ ጥረት ያደረግኩለት ሰው ነው ብርጋዴር ጀነራል ተፈራ ማሞ። ወደ ስልጣን መጥቶ እዛ በመንግስት መዋቅር ውስጥ ሲገባ ይሄ ህዝብ እንትን የማስተዳደር ምናምን እንትኑ ላይ፣ ይሄ ሲቪል ሰርቪሱ ምናምን እዛ አካባቢ ላይ ምናልባት ምን አይነት ክህሎት አለው የሚለው የሚነሱ ጥያቄዎች አሉ። እሱን ልለፋቸው። በዚህ በጦር አዋጊነቱ ግን የተመሰከረለት ነው። ጎበዝ ነው። እንትኑም ያከብረዋል፣ ሰራዊቱም ያከብረው ነበር እና ጎበዝ የጦር ይሄ የማዋጋት እንትን ያለው፣ ችሎታ ያለው፣ ጥሩ አመራር የምትለው ነው። ይህን ሰውዬ እንትን ቢደረግ እኔ ችግር የለብኝም፣ እንዲያውም እስማማለሁ። ግን ዋናው ምን መሰለህ፣ መጀመሪያ ድርጅት መዋቅር መፍጠር መቻል አለባቸው። እኔ ይህንን ማድረግ የሚችሉ አይመስለኝም በእኔ እምነት። እነዚህ ልጆች በተለይ ለምንድን ነው የማይችሉትኝ? የሌላው አካባቢ አመራር እነዚህኞቹ የሚቀበላቸው አይመስለኝም። እኔ የጎጃሞች አዳም አይቀበላቸውም በመሪነት ደረጃ።
ለምንድን ነው okay፣ እዚህ ጋር positive እንትን መሆን እፈልጋለሁ። ይሄ normally ከዚህም side ከዚህም side የተሻለ performance ካላቸው ከሌላው አንጻር ተያይቶ ወይ በሰላም ይቀበላል ወይ እንገጥመዋለን። እኔ ይቅርታ አድርግልኝና ለወደፊት ክልል የሚባልም ነገር አይኖርም። For instance እኔ መሬት ላይ ሁኜ የተሻለ performance ካለኝ ሸዋ ወሎም በለው፣ ያው ከጎጃም ስለሆንኩ ማለት ነው። ጎንደር አልቀበልም ካለ clearly ነው የምናገር። ምንም የምደብቀው ነገር የለም። ወሎም ወንድሜ ነው፣ ጎጃሙም ወንድሜ ነው፣ ሸዋም ወሎም ወንድሜ ነው። እምቢ ካለ እንገጥመዋለን። እምቢ ያለ እንገጥማለን። በቃ አለቀ። ካሁን በኋላ ለዛ ነው ሶስተኛ ድርጅት ይዤ የምመጣ እንጂ አልቀበልም የሚል ይሄ የዘመነ ትግል አይደለም፣ ወይም የእስክንድር ትግል አይደለም። ዘመነን ስለጠሉት የጎጃምን ታጋይ መጥራት አይችልም ማንም። አለቀ። ሲጀመር የጎጃም ትግል በዘመነ ብቻ አይደለም እንትን የሚል፣ የጎንደር ትግል በሻለቃ መሳፍንት ብቻ አይደለም የሚዘወር ወይም በምሬ አይደለም የወሎ ትግል። እንዴ ይሄ የግለሰቦች ጉዳይ አይደለም። የተሻለ አፈጻጸም ካለው ዘመነ ሳይወዱ በግዱ ሊቀበሉት ይገባል። ከሌለው ደግሞ መከታው ሊቀበሉት ይገባል። መከታው የተሻለ ሆኖ ከተገኘ or ደግሞ ከነሱ የተሻለም እኮ እነዚህ ከምንጠራቸው ሰዎች የተሻለም እኮ ከመካከላቸው ውስጥ እኮ አለ። ችግሩ ያው አልለቅም ስላሉ ነው እንጂ ከዘመነም የተሻለ ሰው ይኖራል ጎጃም ውስጥ፣ ከመከታው የተሻለም ሸዋ ውስጥ ይኖራል፣ ከምሬ የተሻለ ወሎ ውስጥ ይኖራል። እዚህ በጎንደር ላይ ጎንደር ሲጀመር አብዛኛው የተወሰኑ አካሎች ካልሆኑ በስተቀር ትግል ላይም አይደሉም። አብዛኛው ብልጽግና ነው። ይሄ clearly ነው የምናገር።
እኔ ግን
Defend ያደርገኝ ካለ defend ያደርገኝ መጡ
እኔ ልንገርህ በዚህ
ከነ ደረጀ በስተቀር፣ ከነ ሲሳይ አሸብርና ከነ ሳሚ በስተቀር ሌላው ለብልጽግና የሚያደገድግ ነው። ትላንት ራሱ በዛ ጉዳይ ሰዋራ ነበር። አብዛኛው ለምልስ ራሱ የሄዱት አሁን 300 ሺህ ብር መንግስት እየከፈለ ወደዛ ወደ ከሰላ ነው እንትን በከር ነው በከር ይሁን ምናምን እያሰለጠናቸው ነው። ከጎንደር የመጣው አሉ በቃ እንዲህ አድርጎን እንዲህ አድርጎን ምንሻ በለው አሉ። ጠቅላላ ይሄ አድማ ብተናና ልዩ ኃይል የገባው ከጎጃም የሄደው ግን ሸሚ ይዟል። በቃ ምንም አማራጭ አጦ ከመንግስት ጋር ቢቀላቀልም ቅሉ ከጎንደር የሄደው ግን ይሉኝታ የለውም አሉ። አብዛኛው አድጊ ይሄ በአንድ የትግሬ ዲቃላ የሚመስል ነገር ነው እና overall የተሻለ ሰው መምራት አለበት ነው እንጂ ጎጃም በከፈለው ዋጋ ሊነግስ ይፈልጋል።
አንድ ነገር ላስቀምጥና ጊዜ የለኝም። በኋላ ወይ ከተመለሱ ካላችሁ እመጣለሁ እንጂ እኔ ይኸውላችሁ አሁን ባለው በዚህ በአማራ ክልል ውስጥ አሁን ባለው ወታደራዊ አሰላለፍ ወይም እንደ መሳሪያው ብዛት ቢያንስ እስከ 2 ሚሊዮን መሳሪያ አማራ ክልል ውስጥ ይኖራል ተብሎ ይገመታል። አሁን የታጠቀ ኃይል አጠቃላይ ገበሬውንም ምኑንም ሁሉንም አካቶና ይህንን ኃይል በጥበብም በምንም አንድ አድርጎ ውጤታማ ስራ ለወደፊት ስራ ሊሰራ የሚችል፣ በቃ ውጤት ሊያስመዘግብ የሚችለው በእኔ እይታ በወታደራዊ ክህሎት፣ በተለያዩ ወታደራዊ ግንባሮች ከዚህ በፊትም ባስመዘገባቸው ድሎች፣ በተለይ እኔ በማውቀው እንደው በዚህ በ92 እና በ91 አካባቢ በነበረው በሻዕቢያ እና በኢትዮጵያ እና በኤርትራ ጦርነት ጊዜ እንኳን ያን ሁሉ የባድመን ምሽግ ሰባብሮ ተሰኔ ባረንቱ ቆራርጦት ገብቶ የነበረ ተፈራ ማሞ ነው። እንኳን ይህንን የአሁኑን ሰራዊት ይቅርና ማለት ነው። ስለዚህ ይሄ ሰውዬ ምንም ቢሆን ምንም ምናልባት እሱ አሁን ትንሽ ሊደክም ይችላል። ያው እውቀቱን ግን አለ። እነሱ ከታችሁ ነው የእሱን እውቀት እየተጠቀሙ በተለይ ወታደራዊ ክንፉን ይሄ ሰውዬ ካልያዘው ሌላ ሰው ይዞት በምንም ታምር ውጤት ይመጣል ብዬ እኔ 100% መናገር እችላለሁ። አያመጣም። ማንም ሰው እኔ ነኝ ያለ ቢመጣ ሌሎችም አሉ፣ ጀነራሎች እነ ተዘራም አሉ እኮ እዛ ውስጥ ኮሎኔሎች አሉ፣ እነ ሞገስ አሉ፣ እነ ፈንታሁንም አለ፣ ሌሎችም አሉ፣ ወታደራዊ መሪዎች አሉ እዛ ውስጥ። እንደ ተፈራ ግን በመከላከያ ደረጃ ሁሉ ይሄ አሁን የምታየውን ጀነራል ሁሉ እኮ ቀጥቅጦ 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 ጠፍጥፎ የሰራ ነው ተፈራ ማሞ እስከ ከነ እነ ብርሃኑ ጁላን ጨምሮ ማለት ነው። እና ስለዚህ ይሄ ሰውዬ እሱ ካልያዘው እንዲያውም እኮ የአማራ ትግል ይህን ሰውዬ በማግኘቱ እኮ በጣም በጣም እድለኞች ነበርን። ሊጠቀሙበት አልቻሉም። Ego መኖሩ ነው የምታውቀው። በቃ ለስልጣን እንደሚስገበገቡ ነው የምታውቀው። ይህን ሰውዬ እስከዛሬ ድረስ ዝም ብለው ነው ያስቀመጡት። እንኳን ደህና መጣ ብለው ተቀብለው በልንካ እንኳን መጣህ
አስገባው ኃይለ ኢየሱስ።
እንኳን መጣህልን፣ አንተን ነው የምንፈልገው፣ ከዚህ በኋላ ይሄ የአንተ ነው ብለው እንዳለ ኃላፊነቱን ለሱ ቢሰጡት ኖሮ እስከ ዛሬ ድረስ እስክንድር የምትለው ሽልጥልጥ
ምኒልክ ሳልሳዊ
ማን የምትለው እዚህ ውስጥ እንደፈለገ አይፈነጭም ነበር። እና እኔ አሁን ባለው አደረጃጀት ካለዚህ ሰውዬ ይሄንን ኃይል አንድ አድርጎ ሊመራው የሚችል ደግሞም በወታደሩ በኩል በተዋጊው በኩል እምነት ያለው አብዛኛው ይሄ ልዩ ኃይል የነበረ ነው እንግዲህ ከፊቱ ነው ያለ። ስለዚህ ይህን ሰውዬ ያውቁታል በደንብ ጠንቅቀው ነው የሚያውቁት። ስለዚህ ሲያዝዛቸው ተቀባይነት በዲስፕሊን አድርጎ ያላቸውን የሚያደርግ የሚሰጣቸውን mission የሚፈጽሙለት ልጆች ነው ያሉት። የአማራን ትግል ይሄ ሰው የሚመራው ከሆነ ውጤት ይመጣል ብዬ አስባለሁ። አለበለዚያ ግን ሌላ ሌላ ህዝብ ማስፈጀትና ሌላ እልቂት፣ ሌላ ድራማ ነው የሚቀጥለው። እስክንድር ነጋ ነገ ተደራድሮ ገብቶ ልክ እንደ ጃልሰኝ የአብይን ስርዓት ተቀላቅሎ ወደኛ እንደሚዘምት ምንም ጥርጥር የለውም። እና እኔ በቃ ተፈራ ካልሆነ ምንም አይነት ተስፋ የለኝም።
Turn, my turn፣ የኔ ተራ ነው።
Okay፣ ቀጥል።
በጣም yeah አይ ራስ ቢዛሞን ታውቁታላችሁ ወይ? እና ኃይሌ አሚን፣ እኔ አንደኛ ሜዳ ላይ አይደለም ያለው አይደለም ራስ ቢዛሞ ሰው አሁን ኮሎኔል ማን ነው ክንዱ ይንገስ፣ ኮሎኔል ንጉሴ ደግሞ ሌላ ሁለተኛ ደረጃ የሰጠው ምናምን ብሎ ውሳኔ መስጠት አይከብድም ወይ? መሬት ላይ ችግር ካለ መሬት ላይ ተነጋግሮ አይፈቱትም ወይ? ሁለተኛ የወለጋ ፋኖ ተሻግሮ የመጣው ከወለጋ ነው። So ኮሎኔል ክንዱ የሚመራው ከሆነ እነ ዘመነ ከኮሎኔል ክንዱ ከኃላፊው ጋር ተነጋግረው ነው እነ ንጉሴን የሚልኳቸው አይደለም። በእነ ኮሎኔል ክንዱ እውቅና ነው የሚመጡት እና በእነሱ እውቅና ከመጡ ለምንድን ነው ንጉሴን የጎጃሞቹ ቀቡብን ወይም ሹመት ሰጡብን ክንዱ መሆን አለበት ምናምን ብለህ የምትከራከረው? እና ግልጽ አይደለም። እኔ ራሱ ራስ ቢዛሞ ስምህም ብዛሞ ነው፣ ቢዛሞ ነው የሚለው አማራ እና እንዴት ምን ያህል እርግጠኛ ሆነ ነው? የተጨበጠ ነገር አላገኘውም። እውነት ለመናገር ሌሎቻችሁ ተረድታችሁት ከሆነ I'm not sure፣ ግን በሁለቱ መካከል ችግር ካለ ሁለታቸው ቁጭ ብለው ይፍቱት እንጂ አንተ ወገን ይዘህ ክንዱ ካልሆነ የወለጋ ትግል ችግር ይገጥመዋል ምናምን ብሎ መደብደቡ አስቸጋሪ ይመስለኛል። እዚህ ላይ የተቀመጡ ሰዎችም አንዱን ደግፈን
ወንድም አለም እኔ አላልኩም። አሁንም ቢሆን አላልኩም። እኔ አልወጣኝም። እዚህ ላይ guest አለ፣ አልወጣኝም። ቆይ አንዴ፣ ቆይ አንዴ፣ አንዴ።
Give me some minute.
አንዳንድ ሰዎች
ልጨርስ፣ አንድ ደቂቃ ጨርሳለሁ። ትመልስልኛለህ እኮ እየጠየኩ ነው።
አሁን አንተ ፖለቲካ መስራት ነው የምትፈልገው አይደለ? እኔ እንደዚህ አልወጣኝም።
ያ ፖለቲካ ነው የምሰራው እኮ አንተ ፖለቲካ ነው የሰራው።
አሁን አንተ የምትፈልገው
ጥያቄ እየጠየኩ ነው። By the way ቆይ ቆይ።
ባላምባራስ እንደዛ አይደለም ያለው ቢዛሞ እንደዛ አይደለም
ወንድም አለም እኔ እንደዛ አይደለም ያልኩት። እዚህ ታዛቢ አለ። አሁን እኔን ነጥብ ለማስጣል የምትሞክር ከሆነ እኔ guys አንድ ነገር ልንገራችሁ። እኔ ገለልተኛ ነኝ፣ የወለጋ ልጅ ነኝ። አሁንም አንድ ነገር ልንገራችሁ አስረግጬ፣ የአማራ ትግል ወደ አንድ ማዕከል እስካልመጣ ድረስ የወለጋን ዕጣ ፈንታ ማንም መወሰን አይችልም። በቃ አራት ነጥብ። መጀመሪያ አማራ ክልል ያለው ትግል መቋጨት አለበት እንነጋገር ከተባለ። አሁን ግን እኛ እያልን ያለ ነው ምንድን ነው፣ ወለጋ ላይ ያለው አደረጃጀት አንድ መሆን አለበት፣ መጠንከር አለበት ነው እያልን ያለ ነው። ሳይጠነክር ግን ፕሮፓጋንዳ አያስፈልግም። እኛ ወንድሞቻችን ምድር ላይ እናውቃቸዋለን። እናንተ እንደምትናገሩት አይደሉም። እናቶቻችን በጥፊ እየተመቱ ጉረቤት ሲሄዱ የነፍጠኛ እናት ነች የተባለች ትኩስ ቡና ፊቷ ላይ እየተደፋ እኛ ምንድን ነው እኛ ወጣቶች ነን እኮ ነገ ቀን ይወጣል። እኔ እያልኩ ያለው አሁንም እኔ እያልኩ ያለው ፖለቲካ ስትሰሩ ከክልሉ ውጭ ያለው አማራ ጥንቃቄ ያስፈልገዋል። ሄኖስ ታውቃለህ ያለውን ነገር። አሁንም እኔ እንደዛ አላልኩ። አሁን ነገ ቢዛሞ እንደዚህ ብሏል ብለህ ደግሞ አጀንዳ ልታመጣ ነው። No፣ እኔ ራሴን አውቃለሁ። Take care ማድረግ ልጅ ነኝ። ምክንያቱም በእኔ አነጋገር እዛ ላይ ያለውን ወገኖችን ማስበላት አልፈልግም። ሰማ እኔ እያልኩ ያለው ምንድን ነው? ይሄ ነገር ተፈጥሯል። ይሄ ነገር እንዲስተካከል ግን መላው አማራ መረባረብ አለበት ነው። በቃ ሁሉም አማራ መስተካከል አለበት። አለቀ። ከዛ በዘለለ ግን ተከፋፍሎ አላልኩም፣ እኔ አልወገንኩም። ያም ወንድሜ ነው፣ ይሄም ወንድሜ ነው። እሱ የጻፈልኝን text ላሳይ።
ራስ ቢዛም ራስ ቢዛም እንትና ባላምባራስም አጋርህ ሊሆን የሚችል ልጅ ነው። በነገራችን ላይ genuine የሆነ ልጅ ነው፣ ስለማውቀው ነው። ለአማራ ተቆርቋሪ ነው። ቅድም ይሄ ስለ ክንዳለም ስታወራ ስለነበር ነው። ግን አንተን misunderstood ስላደረገህ ይመስለኛል እንጂ አንተም እከሌ ክንዳለም ሊቀመንበር መሪ ይሁን እከሌኛው ምክትል ይሁን የሚል አይነት አይደለም አጀንዳ። Just አንድ ይሁን ሁለቱ እዛ የሄዱትኝ ቅድም የጠቀስከው ልጅና እነ ክንዳለም ያሉበት እንትን እንዲሁም ጀምረናል ሁሉ ብለኸኛል። Process የአንድነት እንትን ሂደት ውስጥ ነን የሚል እና እኔ ባላምባራስ አጠቃላይ እንትኑን የ slip of tongue ኡን ትተህ አጠቃላይ የራስ ቢዛም ሀሳብ እዚህ በወለጋ አካባቢ ያለን የአማራ ጥያቄ፣ የአማራ ልጆች የመብት ጥያቄን ለማስከበር እንቅስቃሴ እያደረግን ነን። በዛ ሂደት ውስጥ ግን ከመካከላችን የነበሩት የተወሰኑ ቡድኖች ሄዱ። የሄዱት የቀጠና ትስስር ሊፈጥሩ ነበር። በኋላ ግን ድርጅት መሰረትን ብለው መጡ። እዚህ ያለውን ሌላውን አደረጃጀት ሳያውቁ ሳያማክሩ የሚል ነው። እኔ በጣም fair enough ያቀረበው ነገር በጣም አሳማኝ ነው ለእኔ። የእኛም ልጆች እንዳየኋቸው እኛ አካባቢ ያሉትም ልጆች ነገሩን አንዳንዶቹ በዚህ ጉዳይ ላይ አውርቻቸውም ስለነበር ነው የምልህ እና mislead ተደርገዋል ብዬ ነው የማስበው። ለዛም ነው እኔ በውይይት መፍታት ይቻላል ያልኩ። With genuine intent ነው፣ በጣም with good intent ነው ነገሩን ሄደውበት የነበረ እና እነዚህ ልጆች ያዩዋቸው ከዛ የወለጋ ፋኖ የሚባለው መሪ ተወካይ አድርገው ነው ያዩዋቸው። በዛ ውስጥ ያለውን አሁንም እኛ ዛሬ ስናወራ የነበረውን አይነት ነገር ምስሉን በደንብ የተረዱት አልመሰለኝም። ያን ለማቅረብ እሞክራለሁ። እኔ አንድነት ተፈጥሮ ሰላም የሚፈጠርበት መንገድ ቢመጣ ጥሩ ነው። I mean አንተም ራስ ቢዛሞ እንዳልከው የጎንጂ ቆለላ የአዴት ልጅ ከሆንክ against ጎጃም ልትሆንበት የምትችል ምንም አይነት ምክንያት የለም። Actually አማራም ሆነ እስከ ስለ አማራ እስከታገልክ ድረስ እና በመካከል አንዳንዴ እኔ ያየሁት በአማራው ትግል ውስጥ ትልቁ ችግር የችግር አፈታት የ conflict resolution ላይ በጣም ድክመት አለብን። በመካከላችን ወዲያው እንትን እንባባላለን፣ ዘለን ወደ ስድድብ እንሄዳለን ሳንደማመጥ ሳንሰማማ እና የ conflict resolution ሰኔ 15 ወገኖቻችን እርስ በርስ እንዲገዳደሉ አድርገዋል። Conflict resolution ብዙ የአማራ ድርጅቶች እንዲፈራርሱ አድርጓል። የ conflict resolution ችግር አሁንም አንድ የሆነ ተቋም እንዳንመሰርት አድርጓል እና በእኔ እምነት የችግር አፈታት ችግር አለብን ብዬ አስባለሁ። እኔ እስኪ በዚህ ጉዳይ ጣልቃ ልገባ እሞክራለሁ ለማለት ነው። አውራኝ በዚህ ብንቋጨው ጥሩ ነው። የአንተን ሀሳብ ሙሉ በሙሉ ገዝቼዋለሁ ለማለት ነው።
አይ እኔ text አደርግልሃለሁ። እኔ በዚህ አጋጣሚ አንድ ነገር ልንገራችሁ። ሶን አዳምጠኝና ለሶን አንድ ነገር ልንገረው። እኔ against አይደለሁም። እኔ አሁን ቤተሰቦች አሁን ከሚገርም ነገር ኃይለ ኢየሱስ በዚህ በጎጃም ትግል እዚህ በጎጃም አማራ ትግል ላይ ቤተሰቦች አሉ፣ ወለጋ ያሉ ቤተሰቦች አሉ። ሰማ በሁለቱም ገጥ ነው ቤተሰቦች ያሉት። እኔ ግን against አይደለሁም። እኔ አሁን against አይደለሁም፣ ግን እኔ አማራ ነኝ። አማራ ስልህ የጎጃም አማራ ነኝ። የጎጃም አማራ ሁኜ ግን እዛ ብወለድም ያደግኩት ወለጋ ነው። ስለዚህ እዛ ላይ ያለውን ከጎጃም ይልቅ ደግሞ እኔ የማውቀው ወለጋን ነው የማውቀው በደንብ አድርጌ። እኔ ደግሞ አገሬ ነው ብዬ ነው የማስበው። ሰማ በቃ የትም አገሬ ነው። በርስት በታሪክ ከህርን ደግሞ ወለጋ ርስታችን ነው። በነገራችን ላይ ግን አሁን የአማራ ፋኖ በጎጃም ለምሳሌ ወለጋ ክፍለ ሀገር ብሎ እንደመጣው ሎጎ አያዋጣንም። ዘመኑን በዋጀ መልኩ ነው የወለጋ ጥያቄ የሚፈተው ኃይለ ኢየሱስ። ምክንያቱም እንደዛ ካልክ ደግሞ አይ መሬት ወረራ ነው፣ ኦሮሞ በጣም ከፍተኛ ነው፣ አማራው ተሰልቅጧል፣ እንደ ህዝብ ነው የምንሰለቀጠው። ይህንን ታሳቢ አድርገን ነው የመጣ ነው እንጂ
አሁንም እየደጋገምክ mistake እየሰራ ነው። Actually በአንተ ጭንቅላት ትክክል ነህ። ምን መሰለህ፣ ለአንተ ብቻ አይደለም ለብዙ አማራ ልጆች የምንታገል የብልጽግናን ስርዓት ነው ወይም የወያኔን ስርዓት ነው። ምክንያቱም የዛ ርዝራዥ ስለሆነ never ever የትግራይን ህዝብም ሆነ የኦሮሞን ህዝብ against ሆነን ታግለን አናቅም። Same time የኦሮሞ ህዝብም የትግራይ ህዝብም ወይም ደግሞ ሌላው ብሔረሰብ መረዳት ያለበት የአማራ ትግል ከስርዓት ጋር እንጂ ከህዝቦች ጋር አይደለም። Same thing ወለጋ ላይ ያለው ትግል ከብልጽግና ስርዓት ጋር፣ ከወያኔው ቅሪት ስርዓት ጋር ነው እንጂ ከኦሮሞ ህዝብ ጋር፣ ወለጋ ላይ ካለው ኦሮሞ ህዝብ ጋር አይደለም። ይሄንን በተደጋጋሚ ሲደጋገም ለሚሰማው ሰው against ኦሮሞ የሚመስል tone ይፈጥራል ወይም sound ይፈጥራል። እና በዛ ደረጃ ንግግራችንንም እንትን ብናደርግ ጥሩ ነው። Because at the end of the day ስርዓቱን ነው እንጂ ህዝቦችን አይደለም የምንታገል። እና ይችን ለማለት ነው። ጨርሻለሁ። Go ahead.
ሶል፣ እኔ እዚህ ጋር ያልኩት ነገር አንድ ነገር Sorry፣ አንዴ።
ትክክል ነው። I think የዛሞ እኔ understand አድርጌዋለሁ።
አንዴ ሄኖስ ወንድም አለም፣ ፕሮፓጋንዳ የሚሰራብን ደግሞ ምንድን ነው? በብልጽግና ኦሮምኛ ስለምሰማ ነው። በነገራችን ላይ ብልጽግና ደግሞ የሚሰራው ምንድን ነው? ፋኖ ሀገራችሁን ሊቀማችሁ ነው፣ ርስታችሁን ሊወስድባችሁ ነው እያለ ነው። እዛ ጋር በሚወጣው በኦሮምኛ ሄዳችሁ ፕሮፓጋንዳ ኦሜን ላይ ብትሄዱ፣ እኔ ኦሜን ላይ እኮ ምን ሆነ ነው ምናምን ተብሎ text ተደርጎልኝ ናና interview አድርግ ተብዬ፣ እንዴ እንዴት ነው interview የማደርገው? እኔ በነገራችን ላይ ኃይለ ኢየሱስ፣ እኔ ብዙ ሰዎች እንደዚህ attack ሊያደርጉ ይፈልጋሉ። በተለይ against ሲሆኑ ራሱ ማለት ነው። እኔ እያልኩ ያለው እኔ እያልኩ ያለው
ኃይሌ፣ give me 2 minute please.
አላደረክም።
Give me 2 minute ቢዛሙ። I think እንትኑ point ኡን ትንሽ ትንሽ ዝብርቅርቅ አደረከው።
እስኪ አዳምጡኝ አንዴ፣ ለሰው ልመልስለት። ሶኒ ያልተረዳው ነገር አለ።
Please, please.
ቆይ አንዴ
ቢዛሙ አንዴ give me 2
እኛ ባይዘ
እንደማመጥ
minute guys.
ባላምባራስ፣ እኛ ራሱ ስንት ጊዜያችን ነው ከተቀመጠ አላወራንም። ምንድን ነው በመሀል
ያ ለሶል ልመልስለትና አበቃለሁ። እኔ ችግር የለብኝም፣ እዘጋለሁ። ሶል፣ እኔ ወንድም አለም አንድ ነገር ልንገርህ፣ ስርዓቱ ፕሮፓጋንዳ የሚነዛው ግን አይ መሬታችን ሊወሩ ነው ብሎ ነው በኦሮምኛ የሚነዛው። አየህ፣ ያንን ለመምታት ነው እኛ እንጂ አሁንም ትክክል እኮ ነህ፣ ከስርዓቱ ጋር ነን። ግን ኦሮምኛ ስለማሰማ ነው እንጂ ኦሮምኛ ላይ ፕሮፓጋንዳ የሚሰራው እዛ ላይ ያለው ኦሮሞ አማራው መሬቱን ሊወረውና ወደ ጎጃም ሊጠቀልለው እንደተደረገው ነው ፕሮፓጋንዳ የሚነገራቸው። በቅርቡ በኦሮምኛና በአማርኛ አንዳንድ ዜናዎችን እሰራለሁ። በነገራችን ላይ አንዳንድ ፍቺዎችንም እሰራለሁ። ከአሁን በፊት ቤቴ የተዘጋ ሲያስቸግረኝ ነው እንጂ ብዙ ፕሮፓጋንዳ ይሰራብናል። እናንተ ስለማታውቁት ነው። ያንን ለመምታት ነው የተጠቀምነው እንጂ እኔ እሱም መሆኑ አውቃለሁ። ስርዓቱ ነው የሚገለን ያለ እንጂ ህዝቡ አይደለም። ህዝቡ እኮ ዛሬም እኮ አብረን እየኖርን ነው፣ ነገም እንኖራለን።
ማስታረቂያ ምን መሰለህ?
ግን ፕሮፓጋንዳው ነው።
ለዚህ ማስታረቂያ ክልል የሚባል አይኖርም። ለወደፊት ክልልም አይኖርም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ ወይም ደግሞ ወለጋ ምናምን የምትለው ስም እንጂ ማንም ሰው በፈለገው በፈቀደው ይኖራል። እና ይሄንን በእያንዳንዱ የፋኖ ታጋይ አይምሮ ውስጥ መቅረጽ ያስፈልጋል። አለቀ። ማንም ምንም ቢል at the end of the day ኢትዮጵያም ትቀጥላለች፣ ክልል የሚባልም ይፈርሳል። ካልሆነ ግን ትግሉን ውሃ እንደቸለሰው አሁንም እንቸልስበታለን። የራሳችን
እኔ ዳኒ የመፍትሄ ሀሳብ አለኝ። እኔ አጠር ያለ ነው፣ ቆይቻለሁ ብዙ፣ አሌክስም ገብተዋል። እኔ አጀንዳው ሲጨርስ እኔ ሌላ አጀንዳ ስላለኝ ማለት ነው። ግን የመፍትሄ ሀሳብ ካልደከመው የመፍትሄ ሀሳብ ምንድን ነው? አሁን ሰምተናል ብዙውን ነገር እና ያው እንግዲህ አንተ ደግሞ ያው ተመሳሳይ ነው እንዳትሉኝ አንዱ ሰውዬ ነው እና የሳምባ ምች ሲያመው ምንድን ነው ያመመ ሲባል ኤድስ ይላል። ቲቢም ሲያመው ምንድን ነው ያመመ ኤድስ ይላል። ከቂጡ ላይ የሆነ እንትን ሲወጣ ምንድን ነው ያመመ ሲባል ኤድስ ይላል። አንተ ደግሞ ሁሉ ነገር ኤድስ ነው ሲባል የሁሉ ምክንያት እሱ መስሎ ምን ላድርግ አላሉ። የዚህ ክፍፍል ምክንያት ዘመነ ካሴ ነው። ምንም ሀና ለ ወደዚህና ወደዛ ማለት የለም። ዘመነ ካሴ መጣ፣ ከፋፈሉ፣ አለቀ። የደቡብ ፋኖ ይላል፣ የወለጋ ፋኖ ይላል። እሱ ዓላማው ምንድን ነው? ድርጅት እዛና እዛ እያረገ አንደኛ የገንዘብ ማግኛ ነው፣ የገንዘብ ማግኛ ነው። ሁለተኛ ለሚፈጠረው ድርጅት የወለጋ ፋኖ የደቡብ ፋኖ መርጦኛል ብሎ ድምፅ ለመሰብሰቢያ ነው። አሁን ድርጅት ሲፈጥሩ መሪ ለመሆን ነው እና ይሄ ነው ዋናው። ስለዚህ መፍትሄው ዘመነ ካሴ ገለል ብለህ 8ና 9 ሆኗል ጎጃም፣ እሱም ማስተካከል ነው። በቃ አለቀ። እነዚህን ሰዎች ቢተዋቸው ማንም አይከፋፈሉም። እስከዛሬ አብረው ነበር። ከዛ ውጭ ደግሞ claim ማድረጉ ራሱ ወለጋ ፋኖ፣ ደቡብ ፋኖ እያሉ ማስጨፍጨፍ ነው። ተደራጅቷል ብሎ ጭራሽ እንዲሁም የሚጨፈጨፈው ማስጨፍጨፍ ነው። እና እኔ አጠር ያለች ይህች ናት ዋናዋ ምክንያት፣ ሰው ስለማይደፍራት ነው። ዘሜ ሰብሰብ በል ነው የምለው። በቃ እናንተ የምትሉትን በሉ፣ ጨርሻለሁ።
ባናና
ኃይለ ኢየሱስ፣ እንደው ኃይለ ኢየሱስ ጥያቄ ለአንተ አለኝ።
ቆይ
አንድ ጥያቄ ለአንተ አጠር ያለ ከ audience ነው።
እኔ ይህን process ስለማውቀው ነው እና ሂደቱ ላይ አንተ ያልከው የራስ ምልከታ ነው። እኔ ግን እስከማውቀው ድረስ የአማራ ፋኖ በጎጃም የሚባለው ይህንን እንትን ያገዘው initiative የመጣው ከራሳቸው ከወለጋዎቹ ነው። የወለጋዎቹ ልጆች አግዙን፣ support አድርጉን፣ የዚህ የቢዛሜ ምናምን የሚባለው የወለጋን ፋኖ የአማራ ልንመሰርት ነው በሚል መጠው እነዚህ ጎጃም ያሉ ፋኖችን አነጋግረዋቸው በዛ መንገድ የተመሰረተ እንጂ ድምፅ ምናምን ለማግኘት ምናምን በሚለው አይመስለኝም ነው። Anyhow ሀሳብ የራስ ሀሳብ ነው። እኔ ግን እሱ አይመስለኝም። Anyhow እንቋጨው ይሄንን አጀንዳ።
እኔ አሁንም ለባናና ቆይ አንዴ፣ አንዴ አሌክስ፣ አንዴ አንዴ።
አንድ ጥያቄ ግን ቆይ አንዴ። ባናና በቃ ይሄን አጋጣሚ ተጠቅሞ ዘመነ መቀጥቀጥ ነው የፈለጉት። እናንተ አልገባችሁም እንዴ እስካሁን?
Mute አድርገው። በእናትህ mute አድርገው፣ ካልሆነ ትወጣለህ። ምንድን ነው ለባናና የምነግርህ፣ የጎጃምም ትግል በለው የጎንደር፣ የሸዋም፣ የወሎም የአማራ ህዝብ ትግል የዘመነ ትግል ብቻ አይደለም፣ የህዝቡ ትግል ነው። Whatever the case ግማሹ ጫካ ወጣል፣ ግማሹ አልወጣም። I mean so የግለሰቦች አናስመስለው ትግሉ ነው። Okay፣ ችግር የሚፈጥሩ ሊኖሩ ይችላሉ። ችግሩ እንዳለ ሁኖ ነገር ግን እነዚህ አንዳንድ አካሎች just ሙሉ ለሙሉ ትግሉን እንደሚወክሉት አድርገን image ባንሰራላቸውም ጥሩ ነው። Against
ለምን መሰለህ ዳኒ፣ አሁን ለምሳሌ
at same time ትግሉ የህዝብ ነው።
የጎጃም ይኸውልህ ተቋሙ እንደ አማራ የአማራ ተቋም ነው ጎጃም ውስጥ ያለው። ስለዚህ የመሪ ችግር ነው እንጂ የተቋም ችግር አይደለም።
አሁን ይኸው መሰለህ አሁን ተቋም አለ። Normally አሁን የአማራ ፋኖ በጎጃም የሚል ተቋም አለ እዛ ጋር የነሱ የነዘመነ የምትለው ማለት ነው። So the only thing ልትጠራ የምችለው ተቋሙን ነው። As far as ጠንካራ ይሁን አይሁን ሌላ ነገር ነው። ያንን ተቋም ትጠራለህ።
አይደለም፣ ይኸውልህ፣ እዚህ ላይ ዳኒ መሰለህ
ከዛ በኋላ የተቋሙ መሪ ማን ነው ተብሎ ደግሞ በተዋረድ ይመጣል።
ይኸውልህ አሁን አንተ ትልቅ ተቋም አቋቁመ ስንት ሰራተኛ ያለበትን function የሚያደርግ ያንተ የአመራር ችግር ሆኖ የአመራሮች ችግር ደግሞ ወደ ተቋሙ መድከም ቢሄድ አንተ ነው እንጂ መጠራት ያለበት ተቋሙ እንደ ተቋም ለምን እንደዛ ይላል? Actually አንዳንዴ ልታነሳውም ትችላለህ እሱን ለመጥቀም መሪው።
Okay አሁን ምን መሰላችሁ?
ስለዚህ የአመራር ችግር አለበት።
ያለፈው አለፈ። ምን እናርግ ነው ዛሬ ላይ ምን እናርግ፣ ነገ ምን እናርግ ነው።
ይኸውልህ እኔ አሁን ተናገርኩ እኮ መፍትሄ ዘመነ ካሴ ጎጃም ውስጥ ያለውን ችግር ፈቶ እዛ ያጠናክር፣ ወደላ ለምርጫ ለስልጣን የሚሄደውን ያቁም። ይሄንን የወለጋ ፋኖን የፈለገው ለገንዘብና ለምርጫ ነው፣ ለስልጣን። የደቡብ ፋኖን የፈለ እያለ የሌለ ፋኖ የሚያደርገው ለዚህ ነው። ስለዚህ ይሄንን መለስ ብሎ ይሄድ እስከዛሬ መንገድ ካለ ይሄ እኮ ምንም ሁሌ የምናገረው ነገር ነው እና መፍትሄ ያልኩትም እዛ ነው። በቃ ጣልቃ ገባ ይሁን የወለጋ ልጆች ራሳቸው ይፈቱታል። ራሳቸው ማን ሲገደሉ ማን ነበር?
አምደ ጽዮን የሚለውን አስገባው አስገቡኝ እያለ ነው ከቅድም ጀምሮ።
አይ
ሲገደሉ ሲገደሉ ማንም አላነሳ ራሳቸው ነው የተነሳሱት።
አስገብቼው እኮ ቅድም ወጣ። Sorry አስገብቼው ቅድም
ቆይ ራስ ቢዛሞ ይመልስ ይሄን ማንም ገንዘብ ሰጥቷቸው አይደል? Of course አማራ ገንዘብ
አንተ እሱን እየቆሰቆስክ እሱ እንዲያወራ ነው እስካሁን ስታደርግ የነበረው።
ቆይ ቆይ ተረጋጋ።
ኃይለ ኢየሱስ አንድ ጥያቄ ለአንተ ብቻ ያለኝ እወርዳለሁ።
ለምን አታቆሙም? እስቲ
No, no, ሰማ ነው ራስ ቢዛሞንማ ደስ አሰማ ነው።
ፋኖ ታክል አትግባ።
ባናና ጸጥ ብለህ እሱን ስታስወጋው ነበር።
ቆይ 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 ዝም ብለህ
አሁንም ይመልስ ትለናለህ።
እስቲ ባናና ሚስተር ባናና አንድ አንድ ሁለት ሶስት
ጨርሷል እኮ ተናግሮ። ነውር ነው። ኃይለ ኢየሱስ ይሄ ደግሞ ይገባል። እኔ አንድ ጥያቄ የምጠይቀው እወርዳለሁ። አንድ አምደ ጽዮን No አምደ ጽዮን አንዴ ቆይ።
ተረጋጋ ተረጋጋ። ተረጋጋ።
No, ባናና ጣልቃ አትግባ። ልጠይቀው ነው።
No እኔ አልጨረስኩም። አንተ ተረጋጋ፣ ልጨርስ ሀሳቤ።
ራስ ቢዛም ደግሞ ያቀረበውን ሀሳብ ቆይ ስማ።
ይኸው እኔ ምን መሰለህ የወለጋ ፋኖ
ራስ ቢዛም ራሱ ነው ሲገልጽ የነበረው።
ዘመነ ካሴ claim ካረገው በኋላ ነው የተከፋፈሉት። አሁን ዘመነ ካሴ የሚደግፍ እንደዚህ ምናምን እየተባባሉ ነው። የአማራ ፋኖ በጎጃም ብሎ ራሱ claim ካረገው በኋላ በዛ ነው ክፍፍል።
እኔ ደግሞ ራስ ቢዛም ዘመነ ካሴ
ይሄ
ባናና አይደለም፣ ትክክል አይደለም። Every መረጃችሁ እዚህ ቤት ውስጥ እየተነገረ ያለው ነገር totally wrong ነው።
No, ልጁ እኮ አለ እዚህ ራሱ ቢዛሞ መናገር ይችላል። ለምን ታጨናንቁታላችሁ?
ቆይ ቆይ wrong ነው።
Obviously የተናገረው ይሄን ነገር እኮ ማውጣት ትችላላችሁ።
እስቲ አንድ ሁለት ደቂቃ ስጡኝ እስቲ።
እስኪ አምደ ጽዮን
ነገርኩህ እኮ ዘመነ ካሴ
Here we go, here we go, here we go።
እድል እንስጠው ለአምደ ጽዮን።
እስቲ ቆዩ፣ እስቲ አንዴ አረፍ በሉ። አሁን አንተ mute አድርግ።
Mute አድርግ፣ mute አድርግ።
ቅማላም ቅማንት ውረድና የጋለሞታ ልጅ
አሬ ደንቆሮ የዲቃላ
ቆይ ቆይ ቆይ።
ደሬ ቆሻሻ
የማን አባቱ ኃይልን አስወጥቶ ይሄን
ግንጭላትህን ነው የማፈርስልህ።
ኧረ እባካችሁ
የጋለሞታ ልጅ የማላውቅ መሰለህ እንደ in person አውቅሃለሁ።
ከየት ነው?
ደምህን ነው የማፈርስልህ።
አስወጣ ይሄን አህያ።
የጋለሞታ ልጅ
ቆይ
ቆይ ቆይ ቆይ ቆይ።
ከጠጅ ቤት ነው እንደ የመጣው? አስወጣው ኃይሌ።
ዘሬ ምን ይመስላል ይሄ የሽርሙጣ ሄረና ሄርና ውረድና ውረድ።
ከደንበጫ አረቄ ቤት በቀጥታ
ሁለቱንም አውርዳቸው።
የጋለሞታ ልጅ ምን አባትህ ይመስላል? ንዛዣም ለማኝ በሄድክበት ቦታ
ከደንበጫ አረቄ ቤት
ኧረ እባካችሁ።
ልመና የማይለይ ጋለሞታ ና ውረድ፣ ና ውረድ። የጋለሞታ ልጅ ነህ አውቅሃለሁ። ና ውረድ።
አምደ ጽዮንም
እደፋሃለሁ፣ ብትፈልግ እደፋሃለሁ፣ እደፋሃለሁ።
ኃይሌ ከጠጅ ቤት
ኃይለ ኢየሱስ
ከዛ ከዘር ማንዘር ጨምሮ ነው የምደፋ። ና ውረድ። የጋለሞታ ልጅ ምን ይመስላል?
ደንቆሮ።
ኧረ እባካችሁ
አንተ
ኧረ ምን ይመስላል?
አምደ ጽዮን በእናትህ
ለማያውቅህ ታጠን።
ነውጣ።
ኧረ ምን
አቁም በእናትህ።
ምን አይነቱ ደንቆሮ
እንዳንተ አይነቱን እኮ 50 ነበር የምትሸጡ የነበረው። አንተ የጋለሞታ ልጅ ምን ይመስላል? ይህ ወያኔ መጥቶ ሰው ያደረገው የባለጌ ልጅ ጥሪ ምን ይመስላል?
ምን አይነቱ ደንቆሮ ነው? ዘሎ ገባ እኮ። ሽንቱን ሊሸናብን እኮ ነው።
አቦ ዝም በል።
በቀጥታ ነው የገባው።
ባናና
ጋለሞታ ምን ይሄ ደደብ፣ እንዳንተ አይነት ደደብ አማራ ውስጥ በመኖሩ ደሜ ነው የምፈላው።
በቀጥታ ነውጣ።
አንተን ነበር ከምር ይኸው እግዚአብሔር በአካል ባገኝ የማደርግህን እኔ ነኝ የማውቀው።
ባናና ባጭሩ እኮ ተባኖብሃል ነው እኮ እያልን አንተ ራስ ቢዛሞ የአማራ ፋኖ
ደደብ የጋለሞታ ምን ይመስላል? እዛ እናቱ ተደፍታ
2 ሰዓት ሙሉ አዳመጥን እኮ።
ይከፍታል።
አንተ አታወራም፣ እሱ ትለኩሷለህ።
ደደብ።
እስቲ ናገር፣ እስቲ
ምን አይነቱ የወራዳ ልጅ ነው?
ወንድ እኮ አንተ አትናገርም። በቤትህ ቀኑን ሙሉ የምታደርገው እሱ ነው።
አውቀዋለሁ እኮ person እኮ አውቀዋለሁ።
እዚህ ግን ሀሳብ
In person እኮ አውቀዋለሁ። ይህንን የደደብ ልጅ
ስለምትሞገት በቢዛሞ
ዳኒ አስወርደው ዳኒ ባናና
አንተን in person አውቃለሁ እኮ ሰው ነህ እኮ አውቃለሁ።
ባናና ባለጌ ነው።
ማስለኮስ ነው የፈለገው። ልጁ ደግሞ ቢዛሞ የሚባለው ተሳዳቢ ቀጣፊ ነው፣ ውሸታም ነው። እያየነው ነው። አይናችን እያየ ነው የሚዋቸው።
ባናና ቆሻሻ ልጅ ነው። By the way ባናና
ሀገር ስለሚኖር ኢትዮጵያ ወደ ጅብ ነበር የሚያደርገው፣ ወደ ጅብ ስለሚቀየር ውጭ ሀገር ስለሚኖር
ጋለሞታ። እንዲያው አንተ እንዲያው አንተን አማራ ተብሎ ከኛ ጋር ትቆጠራለህ።
ስለሚሆን እኮ ነው። ስሙት
እንጂ ጋለሞታ ልጅ።
እስኪ wolf wolf
እናትህን ይኸው እግዚአብሔር ምስክሬ ነው። አገኘሃለሁ። የማደርግህን እኔ ነኝ የማውቀው። አንተ የሸርሙጣ ልጅ እናትህ በወለወለበት ትቸበቸባለች። አንተ እዚህ መጥተህ ራስን ደብቀህ አማራን እንትን ነገር ትላለህ።
ውጭ ሀገር ስለሚኖር የወጣ አድርጎ መጣ። ኢትዮጵያ ለሌለ ልጅ ጅብ ይሆናል።
የጋለሞታ ልጅ። ምን አይነት ቅዘናም ነው? በእናትህ ሰው እኮ አይደለም።
ቆሻሻ ነህ እናትህ።
ሰው እኮ አይደለህም። ሲጀመር ሰው አይደለህም።
Wolf ነው ያደረገው።
አውቃለሁ እኮ ሌሎቹ እዚህ ያሉት አንተን አያውቁም።
ባናና ቆሻሻ ነህ።
እኔ ግን I don't know you son of bitch ጋለሞታ።
አትረባም። By the way ባናና እናትህ በዳቦ
አንተን ሰው ብሎ እዚህ ጋር መርዝን እየረጨ ደደብ።
ተልእኮ ስላለው ለአማራ ስለማይቆረቆር አይናደድም። ገባ? ለአማራ ስለማይቆረቆር አይናደድም።
አንተን እንዲያው ሰው ሰው ብሎ ስከተል ደደብ የአህያ ልጅ።
ባናና ኃይሌ ስለማያስገባው by the way
አንተ ይህ ምን ይመስላል? ይህ እናቱ ለማኝ አባቱ ለማኝ ይህ የመደዳም ልጅ ሰው የማያውቅም እዚህ ጋር
ባናና ተልእኮ ያለ ልጅ ነው። ውጣ በእናትህ ባናና። ኃይሌ ባናና አስወጣው፣ ባናና አስወጣው። ባናና የታወቀ እኮ ጸረ ጎጃም ነው። ዝም ብሎ ሀሳብ ዘመነ ምሳሌ ነው።
ይህ ቆሻሻ ኃይለ ኢየሱስ
አስወጣው።
ሁለታችሁም አቁሙ። ኃይለ
ማለት ለሰው ደረጃ ያልደረሱትን ሰዎች እዚህ ማምጣት ተገቢ አይደለም። ይህ ከሰው ያነሰ ፍጡር ነው። አውቀዋለሁ፣ in person ም አውቀዋለሁ፣ አስተዳደጉንም ጭምር አውቀዋለሁ።
ለምን አታደርግም? ኃይለ ኢየሱስ ሁለቱንም
ይህ ደደብ የጋለሞታ ልጅ ነው።
አንተ mute አድርግ እየተባልክ ነው።
ቆይ ቆይ።
በሉ ቻው። Honestly ኃይለ ኢየሱስ let me tell you some
በቃ mute አድርግ ተባልክ።
Totally የነበረው መረጃ wrong ነው። አንድ መረጃ ልስጥህ።
Mute አድርግ please። አላስጨርስም።
ቆይ no, no, no ዳኒ ቆይ ቆይ ዳንኤል ቆይ፣ እኔ መረጃ ልስጥህ። Reality ውን እኔ መረጃ ልስጥህ። ያልነበረውን ነገር ይህንን የጭቀቀታም ልጅ ወይ ያስወርደው ወይ እኔ ወርጄ እሱ ከወረደ በኋላ ነው ይህ የጭቀቀታም ልጅ ነው።
የቀትር ዘንዶ ቀላቢ
ይህ የጭቀቀታም ልጅ ነው።
ባናና ስነ ስርዓት
ኃይለ ኢየሱስ ይህንን የጭቀቀታም ልጅ አውርደው።
Meaning ኡ
ይህ የእንቅጭ ልጅ ነው። ይህ
ባናና stop።
Wolf ወደ wolf ነው።
ባናና stop።
ቆይ አገኘሃለሁ። ሳገኘህ ቆዳህን ነው የምገፍህ።
ባናና stop።
ሰዓት ደርሷል።
የጋለሞታ ልጅ ምን ይመስላል?
Profile ያረከው Wolf ነው።
የለማኝ ልጅ ደደብ ምን አይነት ደደብ የአህያ ልጅ እንደሆነ እኮ ብታውቁ።
ሂደህ ተቀየር።
አንተ ኃይለ ኢየሱስ
በጣም የሆነ ልጅ።
ሊቀየር ነው።
ዋ
Here we go.
Mute አድርግ በእናትህ አንተ።
ቆይ ቆይ ዳኒ።
Mute አድርገው በቃ።
No, here we go, here we go.
ማጨው ጎጅ mute አድርገው።
ኃይለ ኢየሱስ here we go. ምንድን ነው happen ያደረገው? ምንድን ነው happen ያደረገው?
ሳትሳደብ እንትን ሀሳብህን
የቆየ ሞላ የቆየ ሞላ ቆይ ቆይ የቆየ ሞላ አባይን ስሻገር ቪዲዮ አይታችኋል አላያችሁ?
ባናና ሀሳብ ስተባለ እኮ በቃ አምደ ጽዮን አምደ ጽዮን ይናገር።
ሁላችሁ እዚህ ቤት ውስጥ ተቀምጣችሁ የምታወሩት ሰዎች የቆየ ሞላ በገመድ ተንጠልጥሎ አባይን ሲሻገር አይታችኋል አላያችሁ?
ይሄ ልጅ ወደ ሴት ድምፅ ተቀየረብኝ። ወደ
ውሸት ነው፣ ውሸት ነው።
አቦ እናትህን
አንተ አምደ ጽዮን አትዋሽ፣ ውሸት ነው።
ምን አይነት ይመስላል የጋለሞታ ልጅ።
ኃይለ ኢየሱስ mute አድርገው።
በቃ I'm done በቃ እኔ ይህንን ጨርሻለሁ። እኔ ከዚህም በፊት ብዙ ነገር እንትን ነገር ስል ነበር። ነገር ግን የቆየ ሞላ አባይን ሲሻገር no, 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 ይህንን የጭቅቅታም ልጅ
አንተ ኃይለ ኢየሱስ mute ነህ።
ተቀየረ።
ይህንን የጭቅቅታም ልጅ አውርደው።
ወደ ሴት ተቀየረብኝ። የኔ ነው ጆሮዬ ነው
አይደለም ይህን የጭቅቅታም ልጅ ይህን የእንቅጭ ልጅ አውርደው።
ቆይ እስኪ አንዴ ልስማው። ሴት ሆነብኝ።
ይህ ምን አይነት የጋለሞታ ልጅ ነው? በእናታችሁ የለማኝ ልጅ።
ኧረ እባካችሁ
እናቱ እዛ ጋር ትለምናለች፣ እሱ እዚህ ጋር መጣ ማለት ረብሻ።
አንተ ሴት ሆነ ወንድ
አንተን ቆዳህን መግፈፍ ነበር።
ቅድም አየው ተኩለው ቆዳ መግፈፍ ነው አለ።
ደደብ የጋለሞታ ልጅ። በቃ ቻው። ይሄ የለማኝ ልጅ ነው። እዚህ ለማኝ ከየትም መጥቶ እዛ ጋር ያወረዱት ነው። ይሄ ከነዚህ ጋር ተቀምጬ ራሱ መነጋገር ለእኔ ነውር ነው።
ወደ ሴት
እንዳንተ አይነት አምሳውን እጁን አስረን የምንሸጠውን የለማኝ ልጅ እዚህ ጋር መጥተህ ከኛ ጋር ስትነጋገር ደሜ ይፈላል።
በቀጥታ እኮ ነው የመጣው። ይኸውላችሁ እኛ በሰላም እያወራን የዘመነ ካሴ
That's why በጣም ደሜ የምፈላው። የጋለሞታ ልጅ በል ዝም በል። ዘመነ እግሩን ባንተ አይታጠብም።
ሁለቱንም አስወርዳቸው በእናትህ።
ሲጀመር ዘመነ እግሩን ባንተ አይታጠብም። አንተ የጋለሞታ ልጅ፣ ትምህርት የማይገባ የለማኝ ልጅ ዘመነ ሲጀመር ባንተ አይታጠብም እግሩ።
የዘመነ
የጋለሞታ ልጅ ጭሬ ምን ይመስላል?
ሁለቶችንም አስወርዳቸው።
አንተ የዘንዶ ቀላቢ፣ የጥቁር ዶሮ አዛሪ፣ የጅብ ጋላቢ
ባናና ባናና ቆይ አንዴማ ቆይማ ቆይማ ባናና ቆይ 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 ባናና ቆይ አንተንም ይችላል ቆይ አዎ።
ኃይለ ኢየሱስ
አንተ mute አድርገህ አብደ ጽዮን የምትባል ደግሞ mute አድርገው ነው የምልህ።
አይደለም ይሄ ባለጌ No, no, no፣ በቃ ቻው በሉ ቻው በሉ።
I swear አታስገባኝ። በጣም ያልሆነ ነገር ውስጥ ነው የምገባ ከዛ በኋላ። በቃ mute አድርግ please። I'm trying to be nice።
Yeah
በሰላም የምንወያይበት መጥቶ ይሳደባል። ታውቃለህ?
አንተ ኃይለ ኢየሱስ mute አድርግ ስትባል አታረግም እንዴ? ወይስ አታስወርድም ሁለቱንም?
እንዴ ዳኒ፣ እኔ ለምንድን ነው የምወርደው? እኔ እኮ በሰላም እየተወያየሁ
No, no, no፣ በሰላም በእናትህ ይሄ እንደውም ከፖለቲካ ወጥቻለሁ። ከዚህ ህዝብ ጋር አልፈልግም።
ምን አሁን ባናና ሀሳቡን ተቃውሞ ያለው ግን ይሄኛው ልጅ ነው መጥቶ ወደ ስድብ የገባው እንጂ ልጁ አሁን ባናና ሲሳደብ አልነበረም። ቅድም እኛ ስንወያይ ለረጅም ጊዜ እዚህ አብረን አዎ ቁጭ ብለን ስለነበር
በቃ Immediate action። ለዚህ ነው ጠቅላላችሁ መሪ አትሆኑም የምልህ። Moderator ስጠኝ አልኩ። ሁለቱንም Somebody ነው ዱብ ማለት።
Fair መሆን አለብህ እኮ ምንድን ነው መሰለህ Fairness አለ።
ለዛ ነው ይሄ እንዲህ አይነት ትግል የለም።
አሁን ባናና እኮ ስድብ ሰራው፣ ግን ይሄኛው ልጅ ነው promote ያደረገ ነው እኮ።
እኛ እኮ ልባችን ታመመ እንዴ።
ግን አሁን ሀሳብ እኮ ያለው ልጅ ነው እኮ፣ ትንሽ ስሜታዊ ሆነ እንጂ ይህ አምደ ጽዮን የሚባለው አሁን ጥሩ ጥያቄ ይዞ መጥቷል።
ያም ለምኖ ገባ ይሳደባል። ሲጀመር ባናና መስደብ ትችላለህ። እናቱ ምን አደረገች? ገለሞታ ልጅ ምናምን ምናምን ሲሰንዛል you don't even know መልኩን እንኳን እኔ አላውቅም ትተዋወቁ እንደሆነ።
አዎ፣ አይ አሁን ምንድን ነው ሀሳቡ ጋር ብናተኩር ለምሳሌ አሁን ልጁ ያነሳው እንትና ማን ነው ስሙ የቆየ ሞላ ወደ አባይን ሲሻገር አይቻለሁኝ እኔ በገመድ ሆኖ በቪዲዮ ነው በፎቶም ሳይሆን በቪዲዮ።
አሳሩን እየበላ ነው ነው በፓራሹት የሚሻገር he's just አንድ ግለሰብ ነው የምትሉትን ግለሰብ አላውቅም። ሲጀመር ለምንድን ነው የሚጠቅም ነገር ላይ ለአማራ የማታወሩ? ግለሰቦችን just በቃ ignore አድርጓቸው እንዴ። ለምን idea ላይ አንወያይም?
አማርኛ እኮ የወታደር ቋንቋ ያለ ሰው ነው። እኔ refer
ቆይ ቆይ ቆይ፣ አይደለም አይደለም ቆይ ቆይ፣ አይደለም ቆይ ቆይ ቆይ
ጥሩ አይደለም። Pick የምታደርገውን ሰው ማስተካከል አለብህ።
ተነሳ በነበረው ሀሳብ ላይ ነው የምነግርህ። ይሄንን መመለስም አለብህ። ራስ ቢዛ ወደ አባይ ሂደዋል ባልከው ላይ no እነዚህ ልጆች እነ ቆየና እነ ጥላሁን ከጎጃም ወደ ወለጋ ተሻግረዋል። አባይን እየተንጠላጠሉ ራሱ ሂጄ ሄድኩኝ ብሎም የቆየ ሞላም ቪዲዮም ለጥፎ አይቼዋለሁ። እና ይሄን ነው አምደ ጽዮን ስድቡ እሱን part እንተወውና ግን substance ኡ ላይ እናተኩር። እዚህ ላይ ምንድን ነው መልስ?
ያንን ልመልስልህ። በአንድ ወቅት ስልጠና ሲያደርጉ ነው የነበር እንጂ የፓራሾት ስልጠና ነው እንጂ የቆየ ሞላ በጭራሽ አበይ ማዶ ወለጋ አልተሻገረም ነው። ምክንያቱም እኛ እዛው ላይ ያለ ወንድሞቻችን ስላሉ ጭራሽ ቢሻገሩ እኮ የቆየ ሞላ ከወንድሞቻችን ጋር ቢወያይ ደስ ይለናል። እግዚአብሔር ነው ምልህ፣ በጣም ነው ደስ የሚለን እኛ። የቆየ ሞላ ወለጋን አልረገጠም። እግዚአብሔር ነው ምልህ። ይሄ guys እኔ አንዳንድ የምናገረው ፕሮፓጋንዳው አሁን ሶን እንደሚናገረው በቃ እውነት ላይ እናተኩር። በቃ ይሄ ነው በቃ እኔ አሁን እያለ ግን ያኔ ቪዲዮውን እኔ ያሳያቸዋለሁ። እኔ ቪዲዮ አለኝ ልከፍተው እችላለሁ። ያ ስልጠና በሚያደርጉበት ነው። ቦታው ራሱ ወለጋ አካባቢ አይደለም። በነገራችን ላይ ቦታውን መናገር እችላለሁ እኔ። ስለዚህ አይደለም ኃይለ ኢየሱስ እኔ እዚህ ላይ መጥተው ግለሰብን እንደዚህ ዝም ብሎ ያለ መረጃ ሲያወሩ፣ እኔ ግን በመረጃ ማውራት እችላለሁ።
ነው እሱ ብቻ አይደለም፣ እኔም አይቼዋለሁ። ለጥፎት ልጁ አባይ እንትን አልኩ ብሎ በገመድ ላይ ስንትን ሲል
አይደለም አይደለም፣ ያ ደግሞ አባይ አይደለም፣ እንትን ወንዝ ነው። አባይ አይደለም፣ አባይ አይደለም፣ ስለማውቀው ነው።
ምን ወንዝ ነው? ምን ወንዝ ነው? ቢዛሙ ምን ወንዝ ነው? ንገረን ካወቀው።
የቆየ ሞላ መጠየቅ አይሻልም? ባላምባራስ።
እኔ ኃይለ ኢየሱስ አንድ ጥያቄ ልጠይቀው። ኃይለ ኢየሱስ አንዴ ቆይ፣ አንዴ ባላምባራስ
ኃይሌ እንዴት መሰለህ፣ ይኸውልህ ዝም ብሎ የመጣውን ሁሉና ስለ ፋኖ ያመጣው ያወራው ሁሉ ራስ ቢዛሞ genuine guy አይመስለኝም።
ችግር የለውም። ቆይ አንዴ።
እኔ ይቅርታ አድርጉልኝ guys፣ ከአሁን በፊት የምታውቁት
ችግር የለውም። ቆይ አንዴ ባላምባራስ፣ እኔ ኃይለ ኢየሱስን ልጠይቀው።
ሀሳቡን ነው።
አንዴ ልጠይቀው።
ያለውና please ሀሳብ ያላችሁ ሰዎች ወደፊት ወይ አጀንዳ ይቀየር በእናታችሁ። አይ ይኸውልህ
ዝም ብሎ ለመረበሽ የሚገባ ሰው አለ እኮ፣ ተልእኮ ይዞ የሚገባ ሰው እኮ አለ።
እኔ ቦታውን በሙሉ መናገር አለብኝ? እንዳንተ እኮ እኔ እንትን አይደለሁም። አንተ ከኔ ምንድን ነው የምትፈልገው? ቆይ።
ኧረ please።
ባላምባራስ እኮ እኔ እኮ ራስ ቢዛም እኮ ያሳመነኝ የነ አሁን ሁለት ይሄ አባይን ተሻገር የሄዱትና የነ ራስ ቢዛም group የትኛው ነው ምናምን በሚል እኮ አይደለም። እኔ አንድ ሁነው እዛ የወለጋዎቹ እዛ stakeholder ኦቹ ባለቤቶቹ እዛ በሚኖሩ የዛ የወለጋ አማራ ነን የሚሉት ሞትም ካለ የሚሞቱት እነሱ ናቸው። በደልም ከደረሰ ቀድሞ የሚገጥማቸው እነሱ ናቸው። እኛ አጋዥ ደጋፊ ነን። ዋና የጉዳዩ ባለቤቶች እነሱ ናቸው። እነዚህ የጉዳዩ ባለቤቶች ጥያቄ ካስነሱ ችግር አለ ማለት ነው በእኔ እይታ፣ በእኔ አይምሮ።
ለምንድን ነው የአማራ ፋኖ በጎጃም የሚወቀሰው ነው? አንተ ይኸው እናንተ እኮ ተባባሪ እየሆናችሁ ነው።
አንዴ አሌክስ
በማታውቁት ነገር አጣራለሁ እያልክ ነው አይደል? አንተ አንዴ ዳኒ፣ ሰማናችሁ እኮ እኛ፣ እናንተ ብቻ ነው እንደምታወሩት።
ምን ትሰማኛለህ? ታወራለህ። Just
ሰማን። አንተም ከሱ ከራስ ቢዛሞ እኩል ነው ያወራው ቅድም።
Okay፣ እስኪ አሌክስ፣ እሺ ምንድነው ሀሳብ? እስኪ
አንተን ነው የምጠይቅህ። አንድ ሰው ከወለጋ ነው የመጣሁት እያለ፣ ቤተሰቦቼ ከጎጃም ነው የተወለድኩት፣ ጎጃም ነው የኖርኩት፣ ወለጋ ነው እያለ፣ ኦሮምኛ አቀላጥፎ እየተናገረ፣ ትግረኛ አቀላጥፎ እየተናገረ፣ የሚኖረው ከኢትዮጵያ ውጭ ሆኖ ወለጋ ላይ ያለን የፋኖ አደረጃጀትን ትዕዛዝ የሚሰጥ ከሆነ ምንድን ነው አንተ ከዚህ ሰውዬ ጋር ቁጭ ብለህ የምትፈታው ችግር? እንዴት ነው አንተ ከእንደዚህ አይነት ሰው ጋር ሽምግልና የምትቀመጠው?
እዚህ ጋር ጥያቄ አለ።
አየኸው፣ ብሔርተኛው ኃይለ ኢየሱስ ብሔርተኛውን አየኸው አይደለ? ብሔርተኛ ማለት እንግዲህ ይሄ ነው። አየህ፣ በእኛ ሞት ላይ የሚነግድ ማለት ነው።
Stakeholder እኮ ነኝ ያለ እኮ አሌክስ።
ራስ ቢዛሞ ብሔርተኛ ስትል ግን ሀሳዊ ብሔርተኛ በል። ምክንያቱም ብሔርተኛማ ሁላችንም ብሔርተኛ ነን። ሀሳዊ ብሔርተኛ በል።
ኃይለ ኢየሱስ ለምን ቤትህን አታስከብርም? ግን you are like acting unprofessional today.
አይ ቢዛሞ ግን ትግረኛ ነው። By the way ቢዛሞ በአማርኛ ነው። ቢዛሞ ትግረኛ ነው።
ቢናገሩ እናውቃለን እኮ እንዴ።
አንደኛ
እንዴ እስቲ scenario ን ሳልልኝ ኃይለ ኢየሱስ፣ ይሄን scenario ብቻ ሳልልኝ አለ።
ይሄ የሀሳብ ገበያ ነው።
አድርገው በእናትህ።
የሀሳብ ገበያ ላይ አሁን ይሄ ወንድማችን ያነሳው ሀሳብ ገዢ ሀሳብ ነው። ሀሳቡ ማለት የጉዳዩ ባለቤቶች እዛ ወለጋ ሀሳቡን እንኳ አልተቃወመም። የወለጋ ምናምን ፋኖ፣ የአማራ ፋኖ እዛ ወለጋ ላይ መብቱ ክብሩ መጠቀም መከበር
እዚህ ጋር ጥያቄ አለኝ በእናትህ ኃይለ ኢየሱስ please, you are not leading the discussion properly።
አሁን ወንድማችን እያነሳ ያለው ሀሳብ ምንድን ነው?
መደማመጥም እኮ አልቻለም።
ይህ ነገር ሲመሰረት እኛ የጉዳዩ ባለቤቶቹ የአካባቢው ሰዎች ሳይማከሩ ነው፣ የተወሰነ እንትን ብቻ ተይዞ ነው የሚል ነው። እኔም ይሄ ደግሞ የጎጃም የአማራ ፋኖ በጎጃም intention ኣቸው የወለጋ ፋኖን መደገፍ ማገዝ ነበረ። ምናልባት mislead ተደርገዋል። ከዛ በወለጋ ባለ የፋኖ አደረጃጀት በመካከላቸው የተወሰነ friction ተፈጥሮ ሊሆን ይችላል። አንደኛው ቡድን መጥቶ አግዘን ሲላቸው አግዘውት ሊሆን ይችላል ብዬ ስላሰብኩኝ okay፣ በመሰረተ ሀሳብ ደረጃ የጉዳዩ ባለቤት በመጀመሪያ ደረጃ የወለጋ አማራዎች ናቸው በዚህ ጉዳይ ላይ አይደለ? እነሱን እንደዚህ አይነት ነገር ካለ እኛ የጎጃሞቹን ልጆች ቆዩ፣ በዚህ ጉዳይ ላይ እንደዚህ አይነት ተቃውሞ እየቀረበ ነው፣ አነጋግረዋቸው እና የመፍትሄ ነገር ይፈለግ። ለዛ እኔ ኃላፊነት ወስጄ engage ላድርግ። ምክንያቱም እኔ ለጎጃሞቹም ቅርብ ስለሆንኩኝ ላነጋግር፣ እሱ ደግሞ በዚህ
ከማጋ ከዚህ ልጅ ጋር ሆነ ነው ወይ የምታናግረው ነው የጠየቀው። የዚህ ልጅ character የነገርኩህ እኮ። ይሄ ልጅ ትግረኛ አቀላጥፎ የሚናገር፣ ኦሮምኛ አቀላጥፎ የሚናገር፣ ከኢትዮጵያ ውጭ እየኖረ ትእዛዝ እየሰጠ ያለ ከዚህ ጋር ቁጭ ብለህ ነው ወይ አንተ ይህን ችግር የምትቀርፈው?
ነው ታዲያ ልታደንቀው ነው የሚገባው። ምንድን ነው ትግርኛ ስለተናገረ ምንድን ነው የሚያወራው?
ኃይለ ኢየሱስ ኧረ please moderator ስጠኝ። በጣም ዛሬ like limit ን እያለፍክ ነው አንተም። አንደኛ
Sorry ዳኒ፣ እኔ ሰባት ቋንቋ የምናገር ልጅ ነኝ። በዚህ አጋጣሚ ስድስት ቋንቋ ሰባት ቋንቋ እናገራለሁ።
Mute አድርገው please። ምንድን ነው አንድ ሰው ቋንቋ መቻል exposure ነው። እንግዲህ የተለያየ ቦታ ኑሮ በአንዴ ችሎ ሊሆን ይችላል።
የት ኖሮ ነው ይህን ቋንቋ የቻለው?
እንግዲህ ትግራይ ክልልም ኑሮ ሊሆን ይችላል። ወይ ከትግራይ አዳምጠኝ በእናትህ።
ይንገረና ታዲያ። እሱን ማስቀመጥ መቻል አለብህ። አንተ ከዚህ ከማውራት በፊት ኃይለ ኢየሱስ ይህን አጣርተህ ማወቅ አለብህ መጀመሪያ።
ትግሬ ነው
የፈለገው ማለት ነው።
አንተንም ይዞ ነው ገደል የሚገባው።
ከትግራይ ልጆች ጋር
እኛ ከኛ ትግል
ኃይሌ የመጣው ሁሉ አትመን ኃይሌ።
ሸምግል ብለህ ኃይለ ኢየሱስ ይህን አጣርተህ ካልገባ ችግር ውስጥ አንተም ትገባለህ።
ዳኒ ለምንድን ነው የማታስቆሙት? ይሄን
ባጭሩ ይሄ ነገር።
Moderator የለኝም። ኃይለ ኢየሱስ
ሀሳብ ሊያስቀይር እኮ ነው የመጣው።
የአሌክስ ጥያቄ አሁን በወለጋ በቀረበው ልጁ ያቀረበው substance ላይ እንትን የለህም፣ ግለሰቡን ወደ ማጥቃት ነው የሄድከው እንጂ ሀሳቡን አይደለም። ሀሳቡ ላይ ተቃውሞ የለህም ማለት ነው። በዚህ እንስማማ።
ሀሳቡ ላይ እናንተን በማታውቁት የአማራ ፋኖ ጎጃምን ተጠያቂ እያደረጋችሁ ነው። ጠበቃ አስረስ ማረ ዳምጤ በግልጽ ነግሯል። እኛ አላቋቋምነውም ይሄንን አደረጃጀት ተደራጅተናል ያለ ኃይል ካለ ከዛ እንደግፋለን ያለው አለቀ።
አሌክስ የምትባል አንተ ራሱ
በግልጽ አስቀምጧል። የአማራ ፋኖ በጎጃም በሰዓቱ የህዝብ ግንኙነት ኃላፊ የነበረው ጠበቃ አስረስ ማረ ዳምጤ እና የ political ኃላፊው በግልጽ እኛ ይሄን ኃይል አላደራጀንም ብሎ ተናግሯል።
አንተ ራሱ Please listen፣ አንተ ራሱ ኤርትራዊ ነህ ትባል ኤርትራዊ ነህ?
ተደርገዋል እኮ ነው ያልነው።
እኔ አማራ ነኝ። እኔ አማራ ነኝ። በእናቴም በአባቴም አማራ ነኝ።
ልጁ ትግሬ ይሁን 50 ቋንቋ ሊችል ይችላል። ስለ ልጁ ማንነት እንዴት አወቅ?
ዳኒ ከሱ እኮ በቪዲዮ ይወጣል እኮ ራስ ቢዛሞ እኮ በቪዲዮ ይወጣል።
ትግረኛ መቻሉን ነው በምን አወቅ የምትለኝ?
No, ትግረኛ መቻሉ አይደለም።
ማንነት ሰጠሁት እንደ እኔ ማንነት ሰጠሁት ይሄን ሰው?
ናውጣ፣ ናውጣ፣ እሱ ወጥቷል። አንተና አንተ ኤርትራዊ ነህ።
አንተ ውጣ በቪዲዮ።
Okay፣ አሌክስ በቪዲዮ
ናውጣ። ያለበለዚያ
እናንተ ይሄ ልጅ እኮ ይታወቃል በቪዲዮ ምንድን ነው የምታወሩት?
አንተ ለምን አትወጣም?
ናውጣ፣ ዝም ብለህ እዚህ እዛ ተደብቀህ።
እኔማ ከዚህ ሆኜ ትእዛዝ እየሰጠሁ አይደለም እኮ። ይሄ ልጅ እኮ ትእዛዝ እየሰጠ ነው። ይሄኛው ፋኖ ቢዛሞ ላይ ወይም ወለጋ ላይ ይሄኛው operate ማድረግ የለበትም፣ ተቀባይነት ያለው ይሄኛው ነው እያለን እኮ ነው። ይሄኛው እኮ ሸምጋይ ነኝ እያለ እኮ ያለ ሰው ነው።
አንተ ልክ እንደሱ
ደግሞ እኔም በቪዲዮ ውጣ ትለኛለህ። እኛማ ትእዛዝ አንሰጥም እኮ።
በቪዲዮ መውጣት ትችላለህ
እኛማ መሬት ላይ ያሉ አደረጃጀቶችን የምንከተል ነን እኛ። ይሄ እኮ የነ ዘመነን ስም ሲያጠፋ ሲያዋርድ የነበረ ልጅ እኮ ነው። ይሄ እኮ ዋጋ የሚከፍል ልጅ ነው።
በቪዲዮ ወጥተህ ተናገር።
ቢኒያም የሚባለው እኮ ዋጋ የሚከፍል ልጅ ነው። እኛ የምንጠይቀው ወለጋ ላይ ተወልጄ ወይም ወለጋ ላይ አድጌ ትግረኛ አቀላጥፎ እንዴት እንደቻለ ብቻ ይነገር። ይሄን ደግሞ ለኃይለ ኢየሱስ ነው የሚለው። ኃይለ ኢየሱስ አብሬ እሰራለሁ ስላልክ ከዚህ ልጅ ጋር ሆኜ በአማራ ፋኖ በጎጃም ያሉ ተወካዮችን ስለማቅ ይሄን ልጅ አናግሬ ችግር እፈታለሁ ስላልክ ለኃይለ ኢየሱስ ነው ጥያቄ። ሌሎቻችሁ ዝም በሉ፣ እዚህ ውስጥ አይመለከታችሁም።
ቆይ እሺ፣ በቃ እኔ እንደውም ማለት ነው አሌክስ፣ ቆይ፣ ቆይ፣ ቆይ፣
ጥያቄ ልጠይቀው።
እኔ አሁን እዚህ አስማሚ ሀሳብ ይሄ ልጅ
ቆይ አንዴ ባናና ባናና ቆይ ቆይ፣ አንዴ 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 አንድ ጊዜ።
አንዴ አንዴ።
እንደውም ከአሁን በኋላ ከእኛ አደረጃጀት ጋር ይሰራል። እስኪ ማን ምን እንደሚያመጣ ያሉ። እሺ አሌክስ፣ ንገራቸው።
አደረጃጀት የአንተ አደረጃጀት የትኛው? ወደ ክፍለ ሀገር እንመለሳለን ያለው ምን 500 ሰራዊት ምናምን አለኝ የምትለው በህግና ደንብ ካልተገዛ አንተም ዋጋ ታገኛለህ።
ኃላፊ ንገራቸው። 500 አይደለም፣ 10,000 በላይ ነው ያለን። ኃይል አለን።
አመቱን ሙሉ ነው ያወራው።
እያንዳንዱ
አደረጃጀት አለኝ፣ አደረጃጀት አለኝ፣ አደረጃጀት አለኝ።
መጣ።
ምንም አታመጣም፣ እንገጥምሃለን።
ፋኖ መሳሪያውን ይዞ የወጣ
ምን አባት ታመጣለህ? ምን ታመጣለህ?
ዓላማ ይዞ ነው፣ ዓላማ ይዞ ነው። አንተ ከዚህ ተንደርድረህ ገብተህ የምታደርገው ነገር የምንለውጠው ነገር የለም።
የትኛው አደረጃጀት ነው እኛ ያቋቋምነው?
አንተ ሙሉ ያወራውን አደረጃጀት ነው።
ጥያቄ አለኝ አሌክስ።
500 ሰራዊት አለኝ፣ 400 ሰራዊት አለኝ፣ እዚህ ጋር ሰራዊት አለኝ የምትለው ማለት ነው።
100,000ም ሊኖረኝ ይችላል።
ምንም
ለውጥ አትፈጥርም
የጎጃምም በለው የጎንደር የሸዋ
ነገርኩህ እኮ ህግና ደንብ ትከተላለህ። ጎጃም ላይ የሚንቀሳቀስ ኃይል ካለ ብቸኛው ኃይል ጎጃም ላይ የአማራ ፋኖ በጎጃም ይባላል። ብቸኛው አደረጃጀት። ከዛ ውጭ የሚንቀሳቀስ ኃይል ደግሞ መሳሪያ አንግቦ የሚንቀሳቀስ ለህዝቡ ደህንነት ሲባል በህግና በደንብ ትንቀሳቀሳለህ ነው።
እንገጥምሃለን። አለቀ በቃ።
ይሄ መረጃ ነው። ዛሬ አይደለም የተናገሩት፣ ቆይቷል ከተናገሩት።
ማን እየሰማ አይደለም። ሀሳብህን ዝም ብለህ ትለፈልፋለህ እንዴ? የመለፍለፍ እኛ እየሰማን አይደለም።
ትሳደባለህ እንዴ? አንተ ታወራለህ እንዴ? አንተ አየን እኮ ቅድም ስትሳደብ።
No ከሰደብከኝ እሰድባለሁ። እኔ ዝም አልልም።
Of course እኔ እንዳንተ አልሳደብማ።
እኔ Moderator የለኝም።
ልዩነታችን ይሄ ነው።
አልሰማንም። ምንድን ነው?
ምን ቀኑን ሙሉ ሲሳደብ ነበር እኮ። ቀኑን ሙሉ ዘመነ ሲሳደብ የነበር ዛሬ
ኃይሌ በሰዓት አድርገው፣ ኃይሌ በደቂቃ አድርገው፣ በ timer አድርገው ኃይሌ፣ በ timer አድርገው ኃይሌ።
ቆይ guys፣ እኔ አንዴ ላውራ። ቆይ አንዴ ላውራ። አንዴ mute አድርጎ አንዴ።
ቢዛሞ በእናትህ አንዴ ቢዛሞ ለአሌክስ የምጠይቀው ቢዛሞ የጎንጂ ቆለላ ልጅ ነኝ ብሏል እና ጎንጂ ቆለላ የት ነው ያለው?
እኔ ቀጥል፣ እሺ፣
እስቲ አሌክስ መልስልኝ።
ጎጃም ውስጥ ነው ያለው አይደል?
የት ጎጃም የት?
አላውቀውም። ምን how's that relevant to the story?
አየው፣ ቆይ አሁን
ከ story ጋር ምን ያገናኘዋል?
እሺ በቪዲዮ ውጣ፣ በቪዲዮ ውጣ። ሁላችንም በቪዲዮ እንውጣ።
ችግር የለውም እኮ።
ሁላችንም በቪዲዮ እንውጣ። ለምን አትወጣም?
ምንም relevant አይደለም። የኔ በቪዲዮ ምንም relevant አይደለም።
ሰው ምን አገባ?
Story relevant አይደለም።
ውጣ ውጣ።
በእኛ አካባቢ ምን አገባ?
ትግሬ ነው ብለዋል።
እንዲህ ምን ማለት ነው? እኔ አማራ ብሔርተኛ ነኝ። አራቱ ቀጠና ላይ ይመለከተኛል።
ናውጣ ናውጣ። ትግሬ ነው።
አራቱ ቀጠና ላይ ይመለከተኛል። አማራ ያለበት ቦታ ላይ ሁሉ ይመለከተኛል።
ና በቪዲዮ ውጣ። ምን አባህ ነው?
ምን በቪዲዮ ወጣ ትላለህ? ምን እኔ እንዳንተ ወጥቼ የምሳደብ ሰው አይደለሁም።
ምን እናውቃለን?
እኔ እንዳንተ እነ ዘመነን እና አስረስን የምሳደብ ሰው አይደለሁም።
አለበለዚያ ቀጥል።
ማን ነው ዝም የሚያስብለኝ?
እኛ የታወቅን ሰዎች ነን። አንተ የታባህ ነው የምትለፈልፈው?
ማን አንተ የምትታወቀው?
ዝም
ኃይለ ኢየሱስ enjoy እያደረገው ነው።
በ voice
ኧረ mute አድርግልን፣ ኧረ
አንድ ቀን በቪዲዮ ትታውቃለህ እንዴ አንተ? ደግሞ በቪዲዮ ጣስ
ጭራሽ እኔንም ልክደኝ ነው እዚህ
አንተ አሁን ወጥተህ ታውቃለህ እንዴ በቪዲዮ አንተ ፎቶዎች ይታወቃል እንዴ አንተ? ደግሞ እኛ
እኔ አንዴ ኃይለ ኢየሱስ ፍቀድልኝና አንዴ ላውራ። አሌክስ አንድ ነገር ልንገርህ፣ ሁላችሁም አሌክስ ማለት በመጋረጃ ጀርባ ሆነ የምትለፈልፍ አንድ ደንቆሮ ነህ። እኔ ደግሞ የምታወቅ ሰው ነኝ። ሰማ እኔ ማንም አሁን ለምሳሌ እኔ ጎንጂ ቆለላ ነኝ። አዴት አግታ ጊዮርጊስ ሄደህ ብትጠይቅ የእኔ ቤተሰቦች፣ እኔ መናገር እዚህ ጋር private የለብኝም። ሰማ፣ እኔ በጣም በአማራነት የምኮራ፣ በጣም ተገፍቼ የተገደልኩ አንድ
የትግረኛ ቋንቋ እንዴት
ትግርኛ ልንገርህ እንዴት እንደቻልኩ ልንገርህ።
ችግር አለው እንዴ?
እንዴት ቻልክ? ጥያቄ እሱ ነው።
ልጆች ጋር አድጎ ይሆናል።
ሌሎቻችሁ ዝም በሉ መልስልኝ።
ኃይለ ኢየሱስ ቤት የገባሁት አንተ ቤት
በእናቱ ትግሬ ነው። በእናቱ ትግሬ ነው።
የማንነት ጉዳይ አይደለም፣ የቋንቋ ጉዳይ ነው የጠየኩት።
ቆይ አንዴ።
ሌሎቻችሁ ለምን ዝም አትሉም? ለምን አይናገርም?
ይሄ ልጅ መጥቶ ሀሳብ ማስቀየር ነው ስራው።
ቆይ አንዴ፣ ቆይ አንዴ ልንገራችሁ። ትግረኛ እንዴት እንደቻልኩ ልንገርህ። እኔ ለቀምት ላይ ሄደህ ብትጠይቅ 77 ከመጡ ትግሬዎች ጋር አብረን ነው ያደግነው። ትግርኛ ብቻ አይደለም፣ አገውኛ አወራለሁ እኔ፣ የዚህ ገማጎ አወራለሁ። እስቲ አውራኝ ከፈለግ ጉራግኛ አወራለሁ።
አንተ ትግረኛ የቻልከው ወለጋ ላይ ከመጡ ከትግሬዎች ጋር ስላወራህ ነው አይደል?
አዳምጠኝ። አንተ አታዳምጥም እንዴ?
ባጭሩ እየተናገርክ ያለው
ምን አይነት ደንቆሮ ነህ አንተ ደደብ! አታዳምጥም እንዴ?
I just wanna make this clear ነው። አሁን እኮ Clear ለማድረግ ነው ይሄን የፈለኩት።
በደንብ ሂድበት።
አንተ ትግረኛ አቀላጥፈህ መናገር የቻልከው ወለጋ ላይ ካሉ ተፈናቅለው ከመጡ ትግሬዎች ጋር ቁጭ ብለህ በመዋል ነው ባጭሩ አይደል እያልከኝ ያለው?
ስለዚህ አዳምጠኝ አንዴ። አዳምጠኝ እሺ። Mute አድርግልኝ በእናትህ። Mute አድርግልኝና እኔ ከጨረስኩ በኋላ ታስገባዋለህ። ይሄ እኮ በቂጡ ነው የሚያወራው። በቂጡ ላይ ያወራል። Serious ነው የምላችሁ። እኔ ላውራ፣ ትግርኛ እንዴት እንደቻልኩ ላውራ።
ኧረ please።
Yeah፣ ትግርኛ የቻልኩት እኔ ሶን ይቅርታ አድርግልኝ ሶን፣ እኔ ትግርኛ የቻልኩት yeah፣ እኔ ሰባት ቋንቋ ተናጋሪ ነኝ። የሰባት ቋንቋ ተናጋሪ የሆንኩት እዛ ላይ ያሉ ብሔር ብሔረሰብ ጋር አብሬ ነው ያደግኩ እንጂ ትግሬ አይደለሁም። ትግሬ ብሆን ትግሬ ሰው ነው you know። ይሄ የብአዴን ፖለቲካ ስም የመስጠት፣ ይሄ ታርጋ የመስጠት ይቅርባችሁ። እናንተ ብሔርተኞች አፈር ከደሜ እየበላችሁ ነው። በነገራችን ላይ serious ነው የምላችሁ። ብሔርተኛ
ሀሳዊ ብሔርተኛ፣ ሀሳዊ ብሔርተኛ በሚል።
ሀሳዊ ብሔርተኛ በቃ okay።
ሀሳዊ
ስለዚህ እኔ እያልኩ ያለው
የዩሪ ብሔርተኞች
እኔ እያልኩ ያለው ያ አንዴ አንዴ አዳምጡኝ። እኔ አንድ ምስኪን ወንድማችሁ ነኝ። አንድ ምስኪን ወንድማችሁ በ1983 ቤተሰቦቼ ወለጋ ሂደው አገራቸው ነው ወለጋ በታሪክ ከህርነ ግን ጫካ የነበረችውን ወለጋ አልምተው ባለሀብት ሁነው ዛሬ ግን አይ እናንተ አማራ አይደላችሁም ተብለው በማንነታቸው የተረሸኑ የአማራ ብርቅዬ ልጅ ነኝ እኔ። አይ አልፈልግም ካላችሁኝ ችግር የለውም፣ ችግር የለውም። እኔ ግን አሁን እዛ ላይ ባለው ሰው ተገፍቼ፣ በአማራው ተገፍቼ፣ በእናንተ ተገፍቼ፣ እኔ ባለቤቱ እያለው አንተ ሌላ ቦታ መጥተህ ስለ ወለጋ የምትነግረኝ ከሆንክ እዛ ላይ ያለውን ችግር የሚያውቀው ማን ነው? እኔ አይደለሁም የማውቀው። ስለዚህ እኔ የማንንም የፋኖ አደረጃጀት የአማራን ትግል የሚፈታ ከሆነ ችግር የለብኝም። እኔ እያልኩ ያለው የአመራር ችግር አለ ነው። በቃ እኛ ያልተቀበልነው የአመራር ችግር አለ።
እዚህ ጋር hold on።
ስለዚህ
ምንድን ነው፣ ሁሉም ሰው አማራ ነኝ ትግሬ ነኝ ስላለ እና ያው ከሚያወራው ቋንቋ እንደውም የአንድ ሰው ማንነት አይገለጽም እንጂ ማንም ለማንም አማራነትን የሚሰጥ የለም። በቃ አማራ ነኝ ካለ አለ ነው፣ አለቀ፣ አራት ነጥብ። ከዛ ውጭ አማራ የሚባል blood ም አታመጣም፣ ኦሮሞ የሚባል blood ም አታመጣም፣ ትግሬ የሚባል ደምም አታመጣም። አለቀ። ይሄ አንድ ሰው አማራ ነኝ ለአማራ ነው የምታገል ካለ የመብት ጉዳይ ነው። ማንኛችሁንም እንኳን አናውቃችሁም። የጎጃምን ፋኖ ጋር ገብታችሁ የምታንቦቃልጡ social media ውስጥ እኮ አብዛኞቻችሁ ዲቃላዎች ናችሁ። በአንድ side ኦሮሞ፣ በአንድ side አማራ side ያላችሁ ናችሁ። እናውቃችኋለን። ስም መጥቀስ ካስፈልግም ጠቅሳለን ስለማንፈራችሁ። ነገር ግን ጥፋቱ social media ላይ ያሉ አይደለም፣ መሬት ላይ ይታገላለሁ የሚለው አካል ከእንደነዚህ አይነት ወሮበሎች ጋር relationship ፈጥሮ የህዝባችንን ትግል ውሃ መቸለሱ በጣም የሚያሳዝን ነው። ነገ ከነገ ወዲያ ምንድን ነው መፈጠር ያለበት ብለን መወያየት ሲገባን አንተ ትግሬ ነህ፣ አንተ አማራ ነህ ምናምን። አዎ ኢትዮጵያዊነት ነው የሚቀጥል፣ እየነገርኩ ነው። አማራን ህዝብ እናድናለን። At the end of the day ግን ኢትዮጵያ ነው የሚቀጥል። የአማራ ህዝብ ብቻ አይደለም እኮ ኢትዮጵያን የሚመራ፣ ሌላውን ማህበረሰብ እኮ አለ። Overall 80 ምናምን ብሔረሰብ አለ እና በዛ ደረጃ ላይ የአንተ ብሔርተኝነቱን እኛ ነን የመሰረት ነው። እኛ አማራ አማራ ስንል የዛሬ 15 እና 19 ዓመት የት ነበርክ? አናቅህም እኮ። ግማሽ እኮ የብአዴን ገረድ የነበርክ ነህ። So please stop። እኔ ኃይለ ኢየሱስ ግልጹ ነው የምነግርህ፣ straight forward communicate ከምታደርገው አካል ጋር communicate አድርገህ ንገራቸው፣ warning ስጣቸው። Because የትግሉን የህዝቡን ትግል ውሃ እየቸለሱበት ነው። ካልሆነ ግን እንደነገርኩ የራሳችንን ጦር አደራጅተን መግጠም የሚገባን አካል እንገጥማለን።
ለራስ ቢዛም gift ስጡልኝማ፣ እኔም አናግራቸዋለሁ።
አይ ዳኒ ግን ብሎ ብሎ እኮ በአንተ ንግስና ላይ መጥ የአንተ ጦር የት አለ ብሎ እኮ መጠየቅ ጠይም። ይሄ በጣም ክፉ ሰው ነው ታውቃለህ።
እየነገርነው ነው። ጠቅላላ ጎጃም ላይ ያለው፣ ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ ያለው የራሴ ጭምር ነው።
ንገረው
ምንድን ነው የምትል? እኛ እኮ ከአመራሩ ጋር ነው እንጂ ችግራችን ከእያንዳንዱ ከተራው አባል ጋር እኮ የራሳችን ነው። በአንድ ቅድም አልሰማኸኝም ማለት ነው። በአንድ phone call አስወጣዋለሁ ጠቅላላ ነው የምልህ።
ኃይለ ኢየሱስ ግን እኔ በኦሮምኛ አንድ መልእክት ላስተላልፍ፣ የኦሮሞ ልጆች ስለሚኖሩ በኦሮምኛ አንድ መልእክት ብቻ ልስጥ። ምክንያቱም clear እንዲሆን ስላለበት ነው። እኛ ከስርዓቱ ጋር ነው እንጂ ከህዝቡ ጋር አይደለም። ሰማህ? ትፈቅድልኛለህ?
አዎ ትችላለህ።
Thank you. Amma nuti wanti jechaa jirru nuti uummata wajjin kan wal qabate miti. Uummanni Amaaraa eenyummaa isaatiin miidhamee ani gaaffiin qabaa, gaaffii misoomaan qabaa, gaaffii diinagdeen qabaa, gaaffii barumsaan qabaa, gaaffii teekinooloojii investigeetiin qabaa jedhee gaaffii gaafatee jira. Gaaffii kana immoo mootummaan hin deebisne. Nuti kan falmaa jirru uummata Oromoo yookiin immoo sabaaf sablammii Guraagee Dabuubii otoo hin taane, Amaarri mirga isaa mirkaneeffachuudhaaf, eenyummaa isaa mirkaneeffachuudhaaf malee sabaaf sablammii kamiyyuu wajjin nuti jibbaa hin qabnu. Garuu amma nuti qabsoon keenya mootummaa biltsiginnaa duwwaadha. Mootummaa biltsiginnaa jechuun immoo uummata keenya irratti waraana laabsee jira jechuudha. Dirooniidhaanii, meeshaa gurguddaadhaan, xiyyaaraanii uummata keenya irratti waan baay'ee laabsee jira. Gatii kanaatiif nuti kan jechaa jirru ammas uummata Oromoo wajjin nuti
ያለውን ሰምተሃል። በጠቅላላ እኔም ሰምቻለሁ። ሁላችንም ሰምተናል።
አያና ነብሰ በላ ነው by the way። አይ አሁን እኮ ራስ ቢዛሞ አማራ እየመጣባችሁ ነው ምናምን እንዳለ ማለትም እርግጠኛ አይደለንም፣ ግን ጥሩ መልእክትን አስተላለፍኩ።
ሰምቷል ሰምቷል።
Anyways እንዲህ እናድርግ guys፣ ክፍፍሉ ከታች ይምጣ guys፣ please ሚዲያ ላይ አናራግቡ አይሻልም? ቢዛሞ ችግር ካለባቸው እነሱ ይነጋገሩ። የጎጃም ልጆች ጋር ይገናኛሉ፣ እነ ዘመነ ጋር ይገናኛሉ።
ቢዛሞ mute ነህ፣ እያወራ ከሆነ
Then ከታቹ ነው ራሳቸው ይፍታ። አሁን እኛ ከዚህ ሚዲያ ላይ ሆነን ብናናገር ምንም I mean መፍትሄ አንሰጣቸውም እና ቁጭ ብለው ራሳቸው ይነጋገሩ። ችግር ካለባቸው ማን ይምራ፣ እንዴት ይፈታ። Even እኮ በዙር ማድረግ ይችላሉ። ዛሬ ኮሎኔል ክንዱ ቢመራ ከተወሰነ ጊዜ በኋላ ደግሞ ምርጫ አድርገው ንጉሴ ይመራል። የተሻለ ወጣት ከመጣ አንተም ከተቀላቀል አንተ ትመራቸዋለህና እንደዛ ብናደርግ ጥሩ ይመስለኛል። አሁን ሚዲያ ላይ አውጥተን መሬት ላይ ያልሰማነውን ነገር እኔ አልሰማሁም። ወለጋ እንዲህ አይነት ችግር እንዳለ መሳቱ የተፈላለጉ ነው ምናምን የሚለው ነገር
ወንድሜ እባክህ እባክህ hold on አድርግ። እኔ አላልኩም
No, I think
ለጠላት አጀንዳ መስጠት ነው። እና guys please ክፍፍል ላይ ትኩረት አናድርግ።
ቢዛሞ የቢዛሞ ዋና ጥያቄው ምን መሰለ?
አንድ እሱ ነው።
አንደኛው እሱ እንዳለ ሆኖ እዛ ውስጥ መከፋፈል የለበትም እንዳለ ሆኖ በመጀመሪያ የወለጋ ፋኖ ተብሎ announce ከመደረጉ በፊት አማራ ክልል ውስጥ ያለው ፋኖ መቼ ወደ አንድ መጣ? ተበታትኖ ሲጠዛጠዝ አይደለም የሚውለው። ለምንድን ነው የወለጋ ፋኖ ተብሎ announce የተደረገው? መጀመሪያ አማራ ክልል ውስጥ ያለው ፋኖ ወደ አንድ አደረጃጀት መጥቶ አንድ ወጥ የሆነ የአማራ አደረጃጀት ይዞ ከመጣ በኋላ ከዛ በኋላ ቢሆን ጥሩ ነው። አሁን ግን አስቀድሞ ይህን announce ማድረግ ከዛ ውስጥ ያሉት አማሮችን ፋኖ ናቸው እየተባሉ እንዲመቱና እንዲገደሉ more ዘመቻ እንዲደረግባቸው የሚያስደርግ ነገር ስለሆነ ይህ ነገር ትክክል አይደለም ነው ዋና ተቃውሞውና
ኃይለ ኢየሱስ
በዚህ ላይ ነው
የመልእክት ለኃይለ ኢየሱስ ነው። ሌላም እዚህ ቁጭ ብሎ የሚሰማ 400 ሰው አለ ተደብቆ የሚሰማ።
ማነህ ራስ ቢዛም፣ እኔ በጣም ሀሳብህን ሁሉ ገዝቼዋለሁ።
ቤተሰቦቹም እሱ ብዙ ነገር ያሳለፈ ነገር ነው እና ታውት በቃ።
አሸነፋቸው። አሁን እኮ አሁን ለምሳሌ እኔን ሀሳብ እኮ በሀሳብ ነው የገዛኝ፣ በሌላ አይደለም። ሀሳቡን ሰምቼ ነው። ብዙ ሰው እዚህ አዳማጩ የልጁን ሀሳብ ነው የገዛው። So ይሄ የሀሳብ ገበያ ነው። I mean የተሻለ ሀሳብ ይዘህ አሳማኝ ነገር ይዘህ ስትመጣ ተቀባይነት ታገኛለህ። ዝም ብለህ ዘራፍ ምናምን በማለት አይደለም። ማንነቱን attack ስታደርጉት ይሄው እኔ ነኝ አሳዩኝ፣ እናንተ ማናችሁ፣ እኔ እንደዚህ ይባላል ብሎ መጣ። ሀሳቡን ደግሞ የሚገዛ ሀሳብ ነው። So በሁሉም እንትን ረገድ እኔ እንከን አላገኘሁለትም። እውነት ለመናገር እንከን የለሽ ነው። በኔ አንዳንድ ታዛቢ ሰው ደግሞም ደግሞ ሀሳቡ ደግሞ ከልቡም ደግሞ ተቆርቋሪ ነው። እኔ እንደው ልጠይቅህ የፈለግኩትኝ በወለጋ ያለው የአማራና የኦሮሞ ማህበረሰብ ግንኙነትን እንዴት ነው የምታየው? ማህበራዊ ግንኙነቱ ምኑ ብዙ 20 ዓመት ምናምን እንግዲህ እዛ ኑረሃል እና እንዴት ነው አሁን በማህበረሰቡ ደረጃ ይሄ ፖለቲካዊ ምናምን ትተህ honest የሆነ ነገር ንገረኝ። ችግርም ካለ ምንም ካለ መስማት እፈልጋለሁ። ኦሮሞዎቹ ጋር ያላችሁ ማህበራዊ ግንኙነት።
እዚህ ጋር የምነግራችሁ ማህበረሰቡ ድሮም ይኖራል፣ ዛሬም እየኖረ ነው። ግን አሁን ሁለቱም ማህበረሰብ ቅራኔ ውስጥ ያገባው አንተ ኃይለኢየሱስም እንደምታውቀው ይሄ false narration ኑ ይሄ እኛም ከህፃንነታችን ጀምረን ስንማረው ያደግነው ግን አሁን ጎልብቶ በጣም ይሄ የአማራ ምሁራንም ትኩረት ስላልሰጠበት ይሄ false narration ኑ በጣም ስለተሰበከ በ physical ም እየሄዱ የማየት በታሪክም የመማር ሲመጣ መጨረሻ ላይ ደግሞ ኦነግ ከኤርትራ በረሃ ከገባ ወዲህ እዛ ላይ ያለው ማህበረሰብ ያለው ቅርብርብነት እየሳሳ መጥቷል። አሁን ግን የኦነግንም አመለካከት ለማህበረሰቡ ስለማይጠቅም ተረድቶ እዛ ላይ ያለው ማህበረሰብ ተደጋግፎ እየኖረ ነው። በነገራችን ላይ ዛሬ ወንድሞቻችን እኔ መውቀስ አይኖርብኝ እንጂ ደብረ ብርሃን ላይ ሲባረሩ ያን የአማራ ምሁራን ወጥተው መልስ ያልሰጡ ሂደው ሲጠጉ ግን እያበሏቸው ያሉ እዛው መስጊድ ነው። አሁን ጃርደጋን ታውቀዋለህ፣ ጃርጃርቴን ሻምቦን ታውቀዋለህ። እኔ አሁን ወለጋን እያንዳንዱ የምጠይቁኝ ከሆነ ልነግራችሁ ይችላሉ። በማስረጃ በቪዲዮ ከተማው ሁላ አለኝ። እነዚህ ዛሬ የሚቀልባቸው እግዚአብሔርን የሚፈራ የኦሮሞ ሕዝብ እየቀለባቸው ነው። ዛሬ ያለው ብሔር ብሔረሰብ እየቀለባቸው ነው። እኔ ዛሬ ያለው ሕዝብ ከአማራ ጋር ችግር አለበት ሳይሆን ተገዶ ፖለቲካ ተሰርቶበት ነው። አየህ በቃ ፖለቲካ ተጋምዷል፣ ተዋዷል።
አሁን ያለው ይሄ conflict የዛሬ 4-5 ዓመት ትተን ስታድጉ እዛ ኦሮሞ ማህበረሰብ ጋር ስታድጉ የነበራችሁ ግንኙነት ከኦሮሞ ተወላጆች ጋር ከወለጋ ኦሮሞዎቹ ጋር የነበራችሁ interaction ምናምን እንዴት ነበረ ነው?
Yeah፣ እኔ አሁን እንግዲህ የተመረኩት መቱ ዩኒቨርሲቲ ነው። እኔ በዩኒቨርሲቲ ደረጃ ተመርቄያለሁ። ፖለቲካ አይደለሁም፣ ግን በሌላ ነው የተመረኩት። በጣም ተዋደን ተጋምደን ተዋልደን ነው እስካሁን ድረስ የምንጻጻፍ ልጆች አለን። በተለይ እኔ የማረሳቸው በጣም የኦሮሞ ልጆች፣ በጣም የትግራይ ልጆች፣ በጣም የጉራጌ ልጆች፣ የደቡብ ልጆች እኔ የማረሳቸው አይዞ አይዞ። በነገራችን ላይ እኔ ረስታችሁ ነው እንጂ አባዱላ ገመዳ በአንድ ጊዜ ለቀምት ላይ መጥቶ ባደረገው ንግግር በዛኔ ኮንሰርት ላይ ከለቀምት ትምህርት ቤት አንደኛ ወጥቼ የተመረኩት እኔ ነኝ። ምናልባት እኔ ማረጃው ለምን ለማምጣት ስለምችል ብዙ ልጆች ያውቁኛል እና በትምህርትም በጣም ያ ከስምንተኛ ዘግቼ በወለጋ ላይ አንደኛ ወጥቼ የተሸለምኩ እኔ ነኝ። ምክንያቱም እኔ ብዙ ሰዎች ያውቁኛል። እኔ ስናገር ዛሬ አንዳንድ ሰዎችም ይገረማሉ። What፣ እንዴት ነው እንደዚህ ሆንከው ብለው ይገረማሉ። አንዳንዶች ደግሞ የእኔን ትኩሳት የተረዱት ኦሮሞዎች አሉ። ደግሞ እውነቱን ነው ይሄ ልጅ ቀደምና አሁን ያለው situation ተገፍቶ ነው ብለው የኔን ሀሳብ የሚገድፉ አሉ። ስለዚህ ድሮ በጣም በፍቅር ነው ያደግነው።
አያና ነሳ ነው። ለምሳሌ በአማርኛ መማር የሚፈልግ ሰው የአማርኛ ትምህርት ይፈቀድለታል? በአፍ መፍቻ ቋንቋው እንዲማር የኢትዮጵያ የትምህርት ፖሊሲ አማርኛን የነበረው ማለት ይሄ የአፍ መፍቻ ቋንቋ ማለት እንትኑ በአፍ መፍቻ ቋንቋ ይማር። እንዲያውም የኦሮሞ ወንድሞች ሳናገራቸው አማርኛ እኮ መናገር በአማርኛ መማር ለሚፈልጉ ትምህርት ቤቶችን አዘጋጅተን ነበር ስላሉ እና specifically አንተ ተወልደህ በሄድክበት ባደግክበት እዛ elementary የተማርከው ወለጋ ነው እና በአማርኛ የመማሪያ ትምህርት ቤት ነበራችሁ?
አዎ፣ አምስተኛ ክፍል ላይ ነው የምንማረው ነበረን። አሁን ግን እኔ ትምህርቴን በጨረስኩበት ወዲህ በተለይ አሁን ብልጽግና ከ6 ዓመት ግን በአማርኛ መማር የለም። በነገራችን ላይ ወለጋ ላይ ራሱ ሲጀመር ትምህርት የለም፣ አማራዎች አይማሩም።
በፊት ነበር።
ከዛ በፊት ግን ነበር። አዎ፣ ከዛ በፊት ግን አምስተኛ ላይ ጀምረን እንማር ነበር። ይሄ ወንድሞችም ተምረው ያደጉ ነው። እኔ የገንዛ ወንድሜ 12ኛ ክፍል ላይ አንደኛ ወጥቷል። አሁን አንደኛ ወጥቶ በተሆነ ነገር ያው ራሱም ደህንነት አስጊ ስለሆነበት ወደ ቤተሰቦቹ ተቀላቅሏል። ከ all አንደኛ የወጣ ወንድም አለኝ እኔ ከ12ኛ ክፍል ማለት ነው። ታናሽ ወንድሜ ማለት ነው።
ስለዚህ ይሄ ማህበራዊ እንትናችሁ ይሄ ችግር አልነበረበትም። የአማራው ኦሮሞ እዛ ወለጋ ላይ ይሄ ብልጽግና እስኪመጣ ድረስ
ችግር የለብንም ጭራሽ።
ችግር አልነበረብንም።
ግን እኮ ቢዛሞ የምትገናኙት እኮ በገበያ ነው እንጂ እኮ አብረው የሚኖሩ አይመስለኝም።
አሁን በተለይ ፖለቲካው እየተበላሸ የመጣው
አይደል? ይኸውልህ አማሮች የሰፈሩበት አካባቢ ኦሮሞዎች የሉም።
እንኖራለን። ምን ሆንክ አንተ? ጉረቤት ነን፣ አብረን እንኖራለን።
I don't think so።
አንተ ምን ሆንክ?
አስተዳዳሪ ተብሎ የተወሰኑ ኦሮሞዎች ይመጣሉ እንጂ አሁን ለምሳሌ ጉትን ብትሄድ የአማራ ሀገር ነው 90 ምናምን percent ኡ።
አይደለም ባላምባራስ እሱ እኮ ቆይማ ስማኝ ባላምባራስ፣ አሁን እኮ እኛ እየጠየቅን ያለነው እኮ በአካል የኖረው፣ እኔ እኮ ስለማላውቅ በአካል የኖረውን እኮ ለማወቅ እኮ እኔ እኮ እውቀት ለማግኘት እኮ እየጠየኩ ያለሁት እንደ አንድ መሀይም በዛ ምንድን ነው የሆነው የሚለውን ነገር ማወቅ እፈልጋለሁ። በጣም I'm curious፣ ማወቅ ስለምፈልግ ነው። እና ይሄ ልጅ ደግሞ እዛ ነው የኖረ ያደገ፣ ይንገረን የነበረው እንትንን ማህበራዊ እንትን ማወቅ ስለምፈልግ ነው። ማህበራዊ ትስስራቸው።
Yeah፣ በነገራችን ላይ እኔ የኦሮሞ ልጆችንም ሳላመሰግን በተለይ አብዛኛውን የኦሮሞ ገበሬ ምንም የሚያውቀው ነገር የለም። በጣም እኔ አሁን የማረሰው ነገር ምንድን ነው፣ ወለጋ ላይ በወለጋ እንግዲህ እኔ በህይወቴ ለእኔ ራሱ አንድ ኦሮሞ የክርስትና አባቴ ከሶስት ጥማድ መሬት ሰጥተውኝ ያን ቡና ተተክሎ ዛሬ ብዙ ነገር አለ። By the way እኔ የኦሮሞን ህዝቡን I am respect፣ ገበሬውን በጣም ነው የምወደው፣ ምንም አያውቅም። አሁን ፖለቲካውን ያበላሸው ፖለቲከኞች ናቸው እንጂ ከአሁን በፊት የነበረን እኔ እዛ ጋር አድጌ እስካሁን ድረስ በነበርኩበት ከ2006 ጀምሮ ወደዚህ በተለይ የ2010 ጀምሮ ግን በጣም ነገሩ እየበዛ ነበረ። 2010 ጀምሮ ነገሩ በጣም እንደዚህ ፍንትው ብሎ civil war ድረስ የመጣው እንጂ በፊት እኛ ኦሮሞውም ትግሬውም ወላይታውም ደቡብ ምንም አይተዋወቅም። አንድ ቤት እንበላለን፣ አንድ ቤት እንጨፍራለን። ለቀምት ጭፈራ ቤት እኮ፣ ለቀምት ጠጅ ቤት እኮ የአማራ ነው። በአማራ ጠጅ ቤት እኮ ነው የሚታወቀው የነበር። ሂዱና ጠይቁ። የእኛ ወንድሞች ነበረ እዛ ላይ ጠጅ ቤቱን፣ ምግብ ቤቱን፣ ቁርጥ ቤቱን፣ ስጋ ቤቱን፣ በየአይነት ቤቱን የአማራ ነው ነበረ እንዳለ። መቼ ነበር? መቼ ማን ነው ቀና ብሎ የሚያይን ነበረ? አሁን እኮ ነው። አሁኑ ፖለቲካው በጣም ይሄ አብይ አህመድ ከመጣ ወዲህ በጣም ኦነግም ከገባ ወዲህ አደገኛው በቃ ታይቶ በማይታወቅ ሁኔታ ነው ህዝቡ እስበሱ እንትን ያለው እና በዛ ቅር ብሎናል።
በቃ አሁን ይህን ነው ማወቅ የፈለግኩትኝ ማህበራዊ ትስስሩ አሁን ይሄ ምክንያቱም አሁን ለውጡ ከመጣ በኋላ በወለጋ የሚገደለውን ሞት ምናምን አይቻለሁ።
እኔ ቅር ያለኝ ምንድን ነው
ለዛም ነው እኔ ከዛ በፊት ይሄ ችግር ነበር ወለጋ ላይ።
ከለውጡ በኋላ ነው ነገር የተበላሸው። ከዛ በፊት ሰላም ነን። ከዛ በፊት ያው እንደምታውቀው የወያኔ ስርዓት እንግዲህ የአጋዚ ፖሊስ ያው አንዳንድ ሰዎችን እየመረጠ black እያደረገ ይረግጣል፣ ያስራል። ግን ግልጽ አልነበረም እንደዚህ ሰማ። ያኔ ማንም ትንፍሽ አይልም። ታውቃለህ አንተ 3 ሰዓት መንገድ ላይ ከቆምክ ራሱ ምን ትሰራላችሁ ምን ነው የምንባለው? ወደ ቤት ግቡ ነበር የምንባለው። ሰማ። አሁን ነው በቃ በተለይ ከ2010 ጀምሮ ግን አማራ በቃ አማራ ላይ ነው በቃ ምክንያቱም ጸረ አማራ ምን የት እንደመጣ አናውቅም፣ ምን እንደፈነዳበት ራሱ አናውቅም እኛ። ይሄ ነው ያለው ነገር።
ወለጋ ላይ ግን ይሄ ነገር እንዴት አሁን በዚህ 5 ዓመት ውስጥ ሊመጣ ቻለ? I mean አሁን ያልነበረ ነገር አሁን እንዳልከው አሁን
ያ እሱን ደግሞ ልንገርህ፣ ምስጢሩ ልንገርህ። በፊት በትምህርትም ስለሚማሩት በውስጣቸው ተንኮሎ አለ። በተለይ የኦሮሞ አክቲቪስቶች እና የኦሮሞ የፖለቲካ እንትኖች elite ኦች ህዝቡን በደንብ አስርጦ አስተምረውታል። እንዴ በደንብ ይፈቀዳል እኮ እዛ ትምህርት ድረስ እኮ ሳይንሲና ነው የሚባለው እኮ ስለ አማራ ታሪክ ሲሰጥ ነበር። የነፍጠኛ ታሪክ ተብለን እኮ ሴና ነፍጠኛ የሚባል ትምህርት ነበር። አሁን ይተው አላውቅም እንጂ ሰባተኛ እና ስምንተኛ ላይ የነፍጠኛ ታሪክ ተብሎ ይሰጥ ነበር።
ግን ነፍጠኛ ሲሉ ትምህርቱን ነው የሚያወሩት ወይስ ስለ አማራ ነው ወይስ ስለ ስርዓት ምናምን ነው የሚያወሩት የነበረ?
በቃ ስለ ነፍጠኛ እንዲህ ስለ ነፍጠኛ በቃ ስለ አማራ ያኔኛ እኮ የምንማረው በቃ ምንም ስለማናውቅ በቃ ወንድሞቻችን ስለሆኑ ፖለቲካውም አልገባንም። በቃ ይሄ ሰባተኛ እና ስምንተኛ ላይ ስድስተኛ ላይ በደንብ ነበር ስንማር የነበረ። እኔ መጽሐፉን በነገራችን ላይ ማምጣት እችላለሁ እኔ መጽሐፉ ስላለ። ስለዚህ ያ ግን አሁን ጠፍቷል። ያ መጽሐፍ እንጃ በትምህርት ሚኒስቴር ጥቆማ ደርሶበት እንዲጠፋ ተደርጓል። ግን ህዝባቸውን እነሱ
አይ ኃይለ ኢየሱስ ስላልሰራህ እንጂ ኢትዮጵያ እኔ ራሱ መንገዶች ባለስልጣን በምሰራበት ሰዓት የአጭበርባሪ ወሮ በላ ወርቅነህ ገበየሁ ዛሬ 35,000 ዶላር የሚከፈለው ኢጋድ ኃላፊ እየሰበሰበ ሜክሲኮ
ወርቅነህ በነገራችን ላይ ወርቅነህ በጣም ተራማጅ የሚባል ሰው ነው።
No, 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 ለአንተ ነው፣ ሌባ ነው። ከእሱ ጋር ሲሰራ የነበረ እኔ እንጂ አንተ አይደለም።
ቆይ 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 እንዳይሆን።
ስለዚህ no, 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 I accept this because he's a corrupted government official, period። ጠንቅቄ አውቀዋለሁ። Already ያዘጋጀሁትን የፕሮጀክት አፈጻጸም modify አድርጎ
ወርቅነህ ግን ከአማራው ከኦሮሞው ከትግሬው ጋር ምናምን በጣም ተግባቢ የሚባል አይነት ሰው ነው።
ያገናኘዋል። No, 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 no፣ ነፍጠኛ እያለ ሰብስቦ ሜክሲኮ ላይ የኢትዮጵያ መንገዶች ባለስልጣን የስብሰባ አዳራሽ ውስጥ ሰብስቦ ለ15 ቀን በሚደረገው training ላይ ረግጬ ወጥቻለሁ። አንድም በዛ ምክንያት ነው normally ከስራዬም የተፈናቀልኩ። Because የነፍጠኛ ስርዓት በትምህርት ቤት ብቻ አይደለም፣ በየ company ው በየ government organization ኑ የነፍጠኛው ስርዓት እኔ እጄን አውጥቼ የተኙትን ቅድመ አያቶቻችንን ምን ባትቀሰቅሱ ብዬ በ300 ህዝብ መሀል፣ I mean የ company colleague መሀል ረግጬ ወጣሁኝ ሰው ነኝ እና deny ማድረግ አይቻልም። ወርቅነህ ገበየሁ he's corrupted government official to the end። Personally የምፈልገው ሰው ነው።
ቆይ።
ለራስ ቢዛሞ ጥያቄ አለኝ። አንድ ጥያቄ።
እኔ አሁን ጅማ ምኒልክ ይሄ ማነው ራስ ቢዛሞ፣ እኔ አሁን ጅማ ነው የተማርኩት የሚያስተማርኩትም እና ኦሮሞውን ማህበረሰቡን ስለማውቅ ያኔ ነው አሁን ጅማ የሚባለው ከተማ ሲሄድ ሰርቦ ከአሰንዳቦ የቡ አጋሮ ምናምን ኦሮሞዎች በሚኖሩበት ባሉበት አካባቢ አይቼዋለሁ። እና በዛ አካባቢ እንዲሁም በጅማ ከፋ እንትኖች ይሄ ኩሉ ኮንታዎች አሉ፣ ጉራጌዎች አሉ፣ አማራው አለ እና ከኦሮሞ ጋር ያለው ማህበራዊ ትስስር በጣም peaceful ምናምን የምትለው እና አንዳንዴ የሆነ ረብሻ ችግር እንኳ ቢነሳ ሃይማኖት የ religion አይነት ነገር ነበር የማየው። እና ለዛ ነው አሁን እኔ ወለጋም ላይ ወለጋና ለምሳሌ ጎጃም፣ አንተ ጎንጂ ቆለላ ካዴት ነው ቤተሰቦቻችን የሄድኩት ብለሃል እና የጎጃምና የወለጋ ማህበራዊ ትስስሩ በጣም strong ነበር። እኔ ሳውቀው ድሮ ከቡሬ እንትን አንዳንዴ የኔ እንዲሁም እናቴ የሆነ
ቁጭ ላይ እኮ ነው የምንገበያየው እኛ፣ ታውቃለህ። ቁጭ ታውቃለህ አይደለ? ቁጭ ላይ ነው የምንገበያየው። ቁጭ።
Yeah፣ እናቴ ወለጋ ሄዳ በጣም ህፃን ሁኜ ነው ስትመጣ በዚህ በቡሬ ሸንኮራ አገዳ ይዛልኝ ምናምን ስለ ወለጋ ስታወራኝ ነው። ለእኔ ወለጋ የሚባለው በጣም positive ነገር ነው። በልጅነቴ በአይምሮ ሁሉ ያደገው የሆነ በጣም ልማት ያለበት የሆነ የግብርና area በጣም በደን በጫካ የተሸፈነ ምናምን አይነት ነው በአይምሮዬ፣ በእኔ በልጅነት አይምሮዬ የተሳለው። በዚህ በቡሬ ብዙ ኦሮሞ አለ፣ በወለጋ ብዙ አማራዎች ይኖራሉ እና ማህበራዊ ትስስሩ እንደዛ ስለነበር ለእኔ በጣም shock ነው። አሁን 100 ሰው 1000 ሰው አማራ ተገደለ ተጨፈጨፈ ሲባል ምናምን እንዴት ነው ይሄ ነገር የመጣው? በጣም ከአይምሮ በላይ ስለሆነብኝ ነው። Genuine ሁኜ ማህበራዊ እንትናችሁ ትስስራችሁ እንዴት ነበር ብዬ ጠየቅኩ። እውነት ለመናገር ከልቤ ስለማላውቅ
ይህን ስል ልንገርህ ኃይለ ኢየሱስ፣ ለዚህ አንድ ነገር ላስመልክትህ። የመጀመሪያው የኦሮሞ አብዮት የፈነዳው ወለጋ ላይ ነው። ጅማ በሰዓቱ አሁንም ቢሆን ጅማ ላይ ያለው ነገር ከሚገርም ነገር ጅማ ላይ ያለው ህዝብ ስብጥር ነው። ሰማህ? አብዮቱ ራሱ የፈነዳው ወለጋ ላይ ነው። የኦሮሞ የኦላ አብዛኛውን የኦላ አመራሮች የወለጋ ልጆች ነበሩ። ያኔ ከሀረርጌና ከአርሲ የመጡ የወለጋም ልጆች አቀንቃኞች የዚህ ይሄ የእንትን የኦላ አቀንቃኞች የፈለቁት ከየት መሰለ? መጀመሪያ ሲፈነዳ አብዮቱ ወለጋ ላይ ነው። ለዛ ነው ቀድሞ የወለጋ ህዝብ ወይም የወለጋ አማራ የተጠቃው። እኛ ስለምናውቀው እኮ ነው። አብዮቱ የፈነዳ የት ነው? እነ ጃልመሮ እኮ የወለጋ ልጆች ናቸው። በነገራችን ላይ እኔ ህፃን እያለሁ ጃልመሮን እኮ አውቀዋለሁ። ሜዳ ላይ ኳስ ስንጫወት ይመጣና ምንድን ነው ናችሁ ምናምን ብሎ ምናምን እንደዚህ ጀርባችን ይዳሰን ነበር። እኛ በአካል የምናውቃቸው እኮ ናቸው እነ ጃልመሮ guys። እና እኔ ምንድን ነው አብዮቱ ወለጋ ላይ ስለፈነዳ ነው።
አይደለ? እሱ ሰውዬ ኤርትራ አልነበረም።
እንዴ መች ነበር? ከዛ ወዲህ እኮ ነው እነ እንትና እነ ዳውድ ኢብሳ። ከዛ በፊት ራሱ ብዙ ነገር አለ። ካወራ ነው ብዙ information አለን እኛ ጋር የሚገኝ በነገራችን ላይ።
የምነግርህ ወለጋውና ይሄ ወለጋና የጎጃምን እንትኑን ስለማውቀው ትስስሩን በጣም ብዙ አማራዎች በማንነት ምናምን ተገደሉ የሚባሉት ይሄ ሀጫሉ የተገደለ ጊዜ ነው ካስታወስክ። እና በአርሲ በሐረርጌ በብዙ በሸዋ በሰሜን በሸዋ አካባቢ ምዕራብ ሸዋ የሻሸመኔ ምናምን ብዙ ይሄ ማንነት ተኮር ጥቃቶች ተፈጸሙ የተባለ ጊዜ ወለጋ ላይ ኮሽ ያለ ነገር አልነበረም። ያን ያስታውሳለሁ። ይሄ በጣም active የሆነ ግድያ ምናምን የሚባለው ነገር የመጣ የእንትኑ ጦርነት ሊመጣ የተወሰነ ጊዜ ሲቀረው ይመስለኛል። ይሄ የእንትን ጦርነት ይሄ የትግራይ ጦርነት ሊመጣ አካባቢ የተወሰኑ ወራት በፊት በጣም ብዙ ሰው ይሄ 100 ሰው ተገደለ፣ 1000 ሰው ተገደለ ምናምን የሚባል ነገር timeline ኑን ላሳየህ ብዬ ነው። እና እኔ እንቆቅልሽ በጣም የወለጋ ሰዎች እንዲሁም በጣም እንትን ናቸው። አሁን ኦሮሞዎቹ ራሱ ፕሮቴስታንት ናቸው፣ ሃይማኖተኞች ናቸው። በጣም ማለት I don't know ክርስቲያን አለ፣ ኦርቶዶክስ አለ።
ወይ ደግሞ ፕሮቴስታንት ናቸው። ፕሮቴስታንቱ ራሱ religious ናቸው አይደለ? Spiritual አይነት። እና አንድ የወለጋ አሁን የፕሮቴስታንት አማኝ ከሆነ ሌላ ሰው ላይ የሆነ ግድያ የጅምላ ነገር ሊያደርግ ይችላል የሚል ነገር የለኝም እኔ በአእምሮዬ። አንድ የወለጋ፣ ምክንያቱም ጓደኞችም ስለነበሩ በጣም spiritual፣ በጣም spiritual ነበሩ። በጣም በቃ የማይጠጣ የማይሰክር አለ አይደለ? የወለጋ እንትን ስትለው የወለጋ ኦሮሞ ነው። በጣም እንደዛ ነገር ነው ስዕሉ። ጎበዝ ናቸው። ልክ እንደኛ እንደ ጎጃም የትምህርት እንትናቸው በጣም ጎበዝ ናቸው። ልክ እንደኛ ግን ደግሞ spiritual ሃይማኖተኛ ነገር ናቸው ሳያቸው እኔ ወለጋዎችን። እና እንደዛ አይነት ነገር ምናምን የሚለው፣ ይሄ ግድያ ምናምን የሚለው ነገር ለእኔ ከአእምሮ በላይ ነው። እንዴት መጣ፣ እንዴት ገባ ምናምን የሚለው ነገር። ለዛም ነው genuine የጠየቅኩ፣ ነበረ ወይ በእናንተ ስታድጉ እንደዚህ ጥላቻ ነበረባችሁ ወይ? እርስ በርስ የ communal violence የእርስ በርስ ነገር ነበረ ወይ የሚለው ማወቅ የፈለኩት ራስ ቢዛሞ።
ያኔ አልነበረም። ግን ኃይለ ኢየሱስ እዚያ ላይ ያለው አማራ እነ ሰውንም መረዳት የሚቻለው ይሄ false narration አመለካከት ስለ ጨለንቆ፣ ስለ አኖሌ፣ ከዛም ደግሞ በቃ ከዛ ጀምሮ ነው እኮ አማራ። ነገራችን ላይ ይሄን ስል ምንድን ነው፣ ኦሮሞዎችን ሳይሆን elite ኦች፣ የኦሮሞ elite ኡ በጣም ጨካኝ ነው ብሔርተኛው። ለምን መሰለህ? አንደኛ document ይዞ መጥቷል፣ ሐውልት ይዞ መጥቷል፣ መጽሐፍ ጽፏል። በቃ አማራው ላይ በቃ ፈርጇል። በነገራችን ላይ አሁን ስልጣን ላይ ሲወጣ ህዝቡ ያንን ሁላ ሲማር ስላደገ በቀጥታ ህዝቡ ላይ ነው የዘመተው። ይሄን ደግሞ ችግሩ ምንድን ነው? የአማራ ምሁራን መማክርት ይሄን ታሪክ መቀልበስ አልቻሉም። False narration ኑን መቀልበስ አልቻሉም። ሰማህ? እኛ የተጎዳንበት እኮ ይኸውልህ፣ ትናንትና አኖሌ ሐውልት በ2 ሚሊዮን ብር መለስ ሲያቆመው የአማራ ምሁራን መከራከር ነበረባቸው። መጽሐፍ ሲጻፍ መከራከር ነበረባቸው። ይሄንን ግን እኮ እኛን አሳልፈው የሰጡን እኮ ራሱ ምስለኔ አማራዎች እኮ ናቸው። በብአዴን የሚመሩ ምስለኔ አማራዎች ዛሬ እኛ ለምንጨፈጨፈው አገኘሁ ተሻገር እኮ እኛ ደውለን ስንጠይቀው ከፈለክ ሽመልስ አብዲሳ ጋር አውራ እንጂ አትጨቅጭቀኝ እኮ ነው ያለን። እኛ በጭፍጨፋው ሰዓት እኮ ደውለን ጠይቀነው ነበር። ምን አለን? ከሽመልስ ጋር ጨርስ ነው ያለን። ሰማህ? ምስለኔ አማራዎች ወያኔ በእኛ ላይ ሹማ፣ እነዛ ግን ለእኛ ህይወት ለእኛ ጭፍጨፋ ዛሬም ይጠየቃሉ። ለዛ እኮ ነው እኔ የምናገረው እኮ። የምትረዱኝ ከሆነ ከመጀመሪያ false narration ኑን መቆጣጠር አልቻልንም። ይሄ ማህበረሰብ የቱትስና የሩዋንዳ ማህበረሰብ አካሄድ እኮ የተካሄደበት ቱትስና ሩዋንዳዎች ላይ እነዚህ ሞኞች ናቸው፣ እነዚህ ሰላቢዎች ናቸው እየተባለ ይዘመትባቸው ነበር። በነገራችን ላይ የወለጋን genocide ሳስታውስ የቱትስ ሬዲዮ genocide አዋጅ ትዝ ይለኛል። ስለዛ ሬዲዮ ብትሰሙ በጣም ነው የሚያሳዝናችሁ። ስለዚህ እኛም እንደዛ አይነት ነው ወለጋ ላይ የተፈጸመብን ነው የምልህ ኃይለ ኢየሱስ። በሂደት እንሄድበታለን እሱ።
የታቅዶበት ይሄ intentional ነው ወይስ political እንትን? ለምሳሌ ታስታውስ ከነበር አማራው መንግስትን ይደግፍ ነበረ። ብልጽግና እንደመጣ የብልጽግና የአብይ መንግስት ደጋፊ ነበር እና ይሄ የትግራይ ጦርነት ሊጀምር አካባቢ በፊት against መንግስት፣ against የአማራ ህዝብ against መንግስት እንዲሆን intentional የሆነ ጭፍጨፋ አይመስልህም ወይ? እዛ አካባቢ የተደረገው እናንተ አካባቢ ላይ እንደዛ አይነት theory። እኔ አሁን ይህም ሁሉም ጠይቅህ ከአንተ ጋር ልከራከር አይደለም፣ ያለብኝን ብዥታ ለማጥራት ነው። Genuine ሁኜ ነው የምጠይቅህ እና አንተ የአይን እማኝ እዛ አካባቢ ያለውን ነገር እንትን ስላለህ እንድትነግረኝ ይፈልጋል። ሌላውም ሰው ምን አለኝ እኔ ምን አስባለሁ፣ እዛ ክፉ በሚባለው ጊዜ እንኳ በሀጫሉ ግድያ ጊዜ አንድም አማራ ወለጋ አልተገደለም። ጥላቻ ቢኖር hate ቢኖር የሆነ አልተገደለም። ወለጋ ላይ አማራ ያልተገደለበት አካባቢ ያኔ ወለጋ ብቻ ነው። በሐረርጌ በየቦታው ተደርጓል። So ይሄ የሰሜኑ ጦርነት ሊነሳ አካባቢ ሲል በዛ ልክ በኦሮሞ ፖለቲካ ታውቃለህ፣ አቶ ማናቸው ለማ መገርሳ ከአብይ ጋር ተጣልተው ወጣው ምናምን ነገር ብልጽግና ከመጣ በኋላ የሰሜን ጦርነት ሊጀምር አካባቢ ሲል በጣም ከአእምሮ በላይ የሆነ በአንድ ጊዜ 1000 አስታውሳለሁ፣ 1500 ምናምን አማራ ተገደለ በአንድ ጀንበር። የሚዘገንን ነገር። እና ለእኔ ይሄ ነገር ምንድን ነው የሆነ አማራ አካባቢ እንትን ወለጋ ላይ አማራውን በመግደል የአማራው ማህበረሰብ against መንግስት እንዲሆን ብልጽግናን ደግፏል፣ መንግስትን ደግፏል የሚል ነገር ስለነበር ይሄ የአማራው ህዝብ against መንግስት ብልጽግና ላይ ሆኖ እንዲነሳ የተደረገ intentional የሆነ የ political calculation የሚል ግምገማ ስለነበረ ነው። አንተ ደግሞ በዛ በቅርበትም በዛ አካባቢውም ስለነበርክ ምንድን ነው ያንተ እንትን timeline ኑን እንድታይልኝ ነው የምፈልገው። በፊት ያልነበረ ነገር።
Yeah፣ እኔ ጭፍጨፋውን ሂደት ልንገርህ። መጨረሻ ምን ተባሉ? ወለጋ ላይ ይሄ ነገር ሊፈጸም አቅራቢያ እዛ ላይ ያሉ አካባቢ የወለጋ አማራዎች ተጽዕኖ ፈጣሪዎችን ወደ ጉትን ወይም ወደ ለቀምት እስር ቤት ነው መሰብሰብ የተጀመረው። ከዛም በኋላ ምንድን ነው ያደረጉት? ባለሀብቶችን ነው የተቆጣጠሯቸው። ግማሹ ባለሀብት ተዘረፈ፣ ግማሹ ተገደለ፣ ግማሹ ከሀገር ወጣ። ከዛ ምንድን ነው ያደረጉ? የታጠቁ ሚሊሻዎች ነበሩ የአማራ ልጆችን፣ እነዛን ነው control ያደረጉት። ይሄንን የሰሩት ይሄ በአሜሪካን የውጭ ጉዳይ ሚኒስትር የወጣው ወለጋ ላይ ጭፍጨፋ ያደረገው ጃል ማን ነው የሚባለው ሰውዬ ማን ነው ስሙ? ስሙን ጥቀሱ ረስቼው ነው። ጃልሰኝ አይደለም ያኛው። እና በሳኞቹ እነ ጃልሰኝ በሸዋ ያለውን ይቆጣጠሩ ነበር። በሸዋ ያለውን ያመክኑ ነበር። እነ ጃልሰኝ ከመንግስትም ድጋፍ ያገኙ ነበር። በነገራችን ላይ በሰዓቱ ጃልመሮና ያ ሰውዬ ደግሞ አንድ ላይ ነበሩ። ይሄን ነገር የሰሩትን communication ፈጥረው ነው ከክልሉ ፕሬዝዳንት ጋር፣ ከፌዴራሉ ፕሬዝዳንት ጋር። ያኔ እኮ እኛ ያ ጭፍጨፋ ሲፈጸም መከላከያው ከቦን ነበረ። ልዩ ኃይሉ ለምንድን ነው የማታድኑን ስንላቸው ትዕዛዝ አልመጣልንም ነው የተባልነው። Record ኡን ማሰማት ስለምንችል ነው። ይሄ ማለት ምንድነው? ተመካክረው ነው ያደረጉት ነው። እና መጨረሻ ላይ 2 ሰዓት አካባቢ ነው ምናምን ስብሰባ አለ ተባለ። እዛ ላይ ያለው ገበሬውን ሰበሰቡት የሆነ ጽድ ውስጥ ምናምን፣ ቦታውን መናገር እችላለሁ እኔ። እዛም በኋላ ምንድነው ምንም ምንድነው ብሎ ሲጠይቋቸው በቃ ምንም ለመናገር እንኳን መፍትሄ አልሰጧቸውም። ግማሹ በ sniper፣ ግማሹ በቁንጭራ፣ ግማሹ በእንትን ነው። እዛ ላይ የቀረው ብቻ ባሳዛኝ ያንን ነገር ሳስታውሰው።
ይሄ የአማራው ህዝብ ከመንግስት ጋር ያለው ድጋፍ፣ አብዛኛው majority ህዝብ ብልጽግናን ስለደገፈ ለመለያየት intentionally የተደረገ ነው የሚል ነገር ስላለ ነው። ያን ነው እኔ የኔም
I know፣ እኔ እሱን አላውቅም። እኔ ግን የምንረዳው አይለ ኢየሱስ፣ እኔ ግን የምንረዳው በሰዓቱ መንግስት ራሱ ማቆም ይችል ነበር። የክልሉ መንግስት ራሱ ማቆም ይችል ነበር። ምክንያቱም እዛ የለቀምት ስራ አስኪያጅ ራሱ ያንን ጭፍጨፋ ማቆም ነበረ። ያኔ ግን ማንም ሰው አልጮኸላቸውም እያልኩ እኮ ነው። አንዴ ስብሰባ አለ ተባሉ፣ ተጠሩ። ከዛም በኋላ በቃ ምንም እዚህ መጣ ሳይባል ዱብዳ ነው የተረሸኑት። ከዛ ያመለጠው አመለጠ። ድሮ የጠረጠሩት ደግሞ ያው በቃ መጨረሻ ላይ እንደዛ ሆነ። ቀስ በቀስ ነገሩ እየተፋፋመ ሄደ። እኔን ደግሞ ያስደነገጠኝ ነገር ምንድን ነው? እዛ ላይ ያለው ኦሮሞ ራሱ አማራውን ማዳን አልቻለም። ያ አማራው እየተፈናቀለ ሲሄድ እዛ ላይ ያሉ ሚኒሻዎች፣ የመንግስት ካድሬዎች የአማራውን ከብትና የአማራውን ቤት ለመቀራመት እስበሳቸው ተገዳደሉ። አየህ፣ በጣም የሚያሳዝነው የሆነ ፊልም ነገር ነው የሚመስለኝ። እና እኔ እዛ ላይ ደግሞ
ግን ማህበረሰቡ አልደበቃችሁም? ህዝቡ ምናምን አብራችሁ ያደገው ምናምን ሰው
አልደበቀንም፣ አልደበቀንም፣ አልደበቀንም። ምክንያቱም እዛ ላይ ያለ አካባቢ እንደምታውቀው አብዛኛውን አማራው ኦሮምኛ የማይችል ነው። ትልቅ ሰዎች ኦሮምኛ አይችሉም። በጣም ኦሮምኛ የሚችሉ ሴራውን የሚረዱ ደግሞ አስቀድመው ሸሽተዋል። እና በቃ እኛ አናውቅም። እኛ ራሱ አዲስ ነገር ነው የሆነብን። የሆነ አለ አይደለ፣ የሆነ ነገር መብረቃዊ ጥቃት የሚደርስብህ አለ አይደለ፣ እንደዛ ነው የሆነብን። እና እዛ ላይ ያለው የኦሮሞ ህዝብ ያስቀረናል ብለን ስናስብ ካሮና መኪና ነው ይዞ የመጣ ንብረታችን ለመጫን ማለት ነው። መጨረሻ ላይ አይ የወርቅነህ ቤት ነው የገበየው ቤት ነው የሚሻለ ምናምን ተባብለው ተገዳደሉ እስበሳቸው ማለት ነው። ከዛ ላይ ምን መጣ? ወዲያው ያ የአማራው ጭፍጨፋ እንዳለፈ እኛ አሁን እዛ ላይ ያለው ኦሮሞ አብይ አህመድን የሚገድፍ የማይገድፍ የኦሮሞ ልጆች ነበሩ እና ውስጥ ለውስጥ ምን ያደርጋል መንግስት ቶሎ ብሎ የራሱን የቻለ አደረጃጀት አደራጅቶ ነበረ። ለምን ሌላ ጥንፈኛ እነሱን የሚገላቸው አስመስሎ ሌላ ሰው አዘጋጅቶ ስለነበረ መንግስት እነዛ ንጹሐን እየገደለ መጨረሻ ላይ ምን አደረገ? አማራ ነው እየገደላቸው ያለ ብሎ ፕሮፓጋንዳ ይሰራል። ኦነግ ሸኔው አማራውን ሲያገኝ ይገላል።
ብልጽግናውም አማራውን ሲያገኝ ይገላል። መጨረሻ ላይ ደግሞ እዛ ላይ ያሉ ሰው ደግሞ በሁለቱም ገጥ ነው የሚገደሉት። በአማራውም በዚህ በመንግስት ስርዓት የሚገደላሉ፣ በኦነግ ሸኔ የሚገደላሉ። መጨረሻ ላይ ግን ነገሩ ሲፋፋም ህዝባችንም ወደ አማራ ክልል ፈረጠጠ፣ ጦርነቱ ተባባሰ ማለት ነው። መጨረሻ ላይ መንግስት አረጋጋለሁ ብሎ መጣ። ሲመጣ ቀደም አልታደገውም። ምክንያቱም ሴራ ስላለ ገብቶናል እኛ። ምክንያቱም ማስቀረት ይችል ነበረ። ራሱ ጥይት ሲተኮስ እኮ እኛ ደውለናል። ለመንግስት communication ተደውሎ እዛ ላይ መከላከያው ከቦን እኮ ነው እኛን ያስጨፈጨፈው። ልዩ ኃይሉ ከቦ ሴራ እኮ ነው ይሄ ነገር። ምክንያቱም ከጨፌ ኦሮሚያ እስከ ታች ድረስ ተነጋግረውበታል ይሄን ነገር። ምክንያቱም ማስቆም ይችል ነበረ። አንደኛ እዛ ላይ ያለው ማህበረሰብ እኛን ያተርፈን ነበር። ለምን አላተረፈንም? No፣ ለእኛም ጥያቄ የሆነ እኮ ለዛ እኮ ነው ማህበረሰቡ አብሯል የምንለው እኮ ለዛ እኮ ነው። ቀድሞ orientation ተሰጥቶታል። ቀድሞ ምክር ተሰጥቶታል።